ሌላ ቀርቶ ትልቅ ከተባሉት አሁን በሲኖዶስ ውስጥ ካሉት ቢያንስ አንድ አራት ሰዎች አውቃለሁ እኔ በዚህ ልምምድ ውስጥ ያሉ ማለት ነው።
ቀዳማዊነት።
በስነ ስርዓት ማለት ነው። በስነ ስርዓት ያሉ ሰዎች አውቃለሁ። በስነ ስርዓት ብዙ ልጆችን ያባከኑ፣ ብዙ ወጣቶችን ስራ እንሰጣቸዋለን፣ ድቁና እንሰጣቸዋለን፣ እናስቀጥራቸዋለን፣ አሜሪካ እንልካቸዋለን እያሉ ጸሐፊነት እንሰጣቸዋለን በሚል ብዙዎቹ እንደዛ አድርገው ያበላሿቸው ብዙዎች አሉ።
Search ማድረግ አሁን ጉግል አይደል search አድርገህ ይሄን ያወጣው ቢያንስ ስንት percent ቢሆን ነው ይሄን የተቀበሉት ብለህ search አድርግ። ቢበዛ 2-3% ቢሆኑ ነው ይሄን የተቀበሉት ማለት ነው። በእነዚህ 2% በ3% ሰዎች ሁሉንም ፕሮቴስታንት hasty generalize እያደረክ ነው። አየህ፣ ያ ደግሞ በጣም የአእምሮ ውስንነት ነው እንጂ አሁን ለምሳሌ አንዳንድ ገዳማቶች ውስጥ ወንድ ለወንድ እዚህ social media ላይ ሲወራ ሰምተሃል። ወንድ ለወንድ የሆነ ነገር ያደረጉትን ማለት ነው።
ይኸውላችሁ በደንብ ተከታተሉ። የመነኮሳትን አስኬማ ለብሰዋል። የመነኩሴ ልብስ ለብሰዋል። እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ የቤተክርስቲያኒቱን ትምህርት even በትምህርት መሞገት ሲችል ጀለስ እያቀረበ ያለው እንዴ ትዳር እኮ ጌታችን ኢየሱስ እኮ ትዳርን ፈቅዷል፣ እንዴ ሰው ቢጋባ መልካም እንደሆነ አስተምሯል፣ እንዴት ሰው በምንኩስና ይኖራል የሚል ሀሳብን ለመንቀፍ ግብረ ሰዶማውያን እየሆኑ ነው የሚል ሀሳብ ተናገረ። በነገራችን ላይ ካሜራውን ባትከፍተውም አንተ መናገር የምትችለውን ሀሳብ ነው ሰውዬ የተናገረው። Okay፣ ተመሳሳይ position ላይ ያላችሁ ሰዎች ናችሁ። አንተ መናገር የምትችለውን ሀሳብ የተናገረው። እኔ መረጃ ሳመጣ ግን ፕሮቴስታንት የነበረ ሰው ኦርቶዶክስ ሆኖ ስለ ፕሮቴስታንቶች ሀሜት እያወራ አይደለም ቪዲዮ ያወጣውልህ። በነገራችን ላይ የመጀመሪያው የፕሮቴስታንት church Lutheran church ትባላለች። የመጀመሪያው የፕሮቴስታንት church Lutheran church ትባላለች። So እነዚህ በአሜሪካ ያሉት Lutheran church ኦች officially ግብረ ሰዶሚነትን አጽድቀዋል። ንጹህ።
አቤት፣ ሰላም ላንተ።
ሰላም እንደምን አለ? ማንን በል ስምህን?
ንጹህ እባላለሁ።
እሺ፣ ከየት ቤተ እምነት ነው የመጣኸው ወንድማችን?
ከወንጌል አማኝ ከአማኑኤል ህብረት ቤተክርስቲያን።
የወንጌል አማኝ እኮ የሚባል ቤተ እምነት የለም።
አዎ፣ ከወንጌል አማኞች ከአማኑኤል ህብረት ቤተክርስቲያን። እሺ፣
አሁንም የወንጌል አማኞች የሚባል ቤተ እምነት የለም። ቤተ እምነትን ብቻ ንገረኝ።
ግልጽ እንዲሆንልህ ከአማኑኤል ህብረት ቤተክርስቲያን።
ጎበዝ ልጅ። ለምን እንደዛ እንዳልኩ ምክንያት የሆኝ ልናገር። የኔ ተወዳጆች፣ ወደ ውይይት ከመግባታችን በፊት ብዙ ጊዜ ደጋግመን እንነግራችኋለን። ቤተ እምነት የምንጠይቀው የፕሮቴስታንቲዝምን ልዩነት ለማሳየት ሳይሆን በአስተምህሮ ደረጃ ልዩነት ስላለ ከእነሱ ጋር በደንብ አድርገን ተግባብተን ለማውራት ነው። ብዙ ጊዜ ፕሮቴስታንት ወንድሞቻችን ሲመጡ ከየት ቤተ እምነት ነው የመጣችሁት ስንላቸው የሚመልሱልን ከዚህ ጋር እንደምትመለከቱት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ብለው ነው የሚመልሱልን። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት እንጂ ቤተ እምነት አይደለም። የተለያዩ የፕሮቴስታንት ቤተ እምነቶች አንድ ላይ create ያደረጉት ቤተ እምነት ነው። እንደምትመለከቱት እዚህ ጋር የራሳችሁን website ከፍታችሁ ማየት ትችላላችሁ። ይህንንም ያገኘነው ከ website ኡ ስለሆነ ማለት ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት አባል ቤተ እምነቶች ይላል። Okay፣ አባል ምኖች? ቤተ እምነቶች። ከዛ እዚህ ጋር የቤተ እምነቶች ስም አለ። ከዛ ተራ ቁጥር ደግሞ አለ እንደምታዩት። ስለዚህ እኛ ቤተ እምነታችሁ ነው የምንጠይቃችሁ። ይሄ የኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት የእናንተ የእያንዳንዳችሁ ቤተ እምነት አንድ ላይ create ያደረጉት ማህበር ወይም ደግሞ council ነው። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም አቀፍ አብያተ ክርስቲያናት ህብረት አባል ነች። እኔ ከየት ቤተ እምነት ነው የመጣው ተብዬ ስጠይቅ ከዓለም አቀፍ አብያተ ክርስቲያናት ህብረት ብዬ አልመልስም። ለምን? ያ የእኔ ቤተክርስቲያን ህብረት ያደረገችበት ማህበር እንጂ ቤተ እምነት አይደለም። ቤተ እምነት የኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። እና እዚህ ጋር የምትመለከቷቸው በአጠቃላይ እዚህ ጋር ያሉት በአጠቃላይ በኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ውስጥ ተካተው ያሉ አባል ቤተ እምነቶች ናቸው። Okay፣ አባል ቤተ እምነቶች ናቸው። ስለዚህ ከየት ቤተ እምነት ነው የመጣችሁት ስንላችሁ እባካችሁን የማህበር ስም አትንገሩን። ግን አንድ ሰው መብቱ ነው፣ እንደዚህ የማለት መብት የለውም እያለን አይደለም። እሺ፣ ለምሳሌ አንድ ሰው እኔ በወንጌል ነው ማምነው ማለት ይችላል። እኔ በመጽሐፍ ቅዱስ ነው ማምነው፣ እኔ በክርስቶስ ነው ማምነው ማለት ይችላል። እንዳትሉ እንደዛ ስትሉ መስማት አንፈልግ እያልናችሁ አይደለም። ግን ጥያቄውን ያማከለ መልስ ደግሞ ያስፈልጋል። ቤተ እምነታችሁ ከየት ነው ስንል ግን ቤተ እምነታችሁ ነው ልትመልሱልን የሚገባው ለማለት ያክል ነው። እናመሰግናለን። እንቀጥል። ዮናታን የሚል account ይሰማል?
ይሰማል ፈለገ።
እሺ፣ እንኳን ደህና መጣህ ወንድማችን። ከየት ቤተ እምነት ነው የመጣኸው ዮናታን?
ከኢትዮጵያ ቃለ ሕይወት ቤተክርስቲያን።
በጣም ጥሩ ወንድማችን፣ እንኳን ደህና መጣህ።
ስለ ቱሊፕ ታውቃለህ ወንድማችን ዮናታን?
ስለ ቱሊፕ በተወሰነ መጠን።
እሺ፣ ችግር የለውም። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ብለህ ታምናለህ ዮናታን? አድምጡላችሁ። እሺ፣ እስኪ አንድ የመጽሐፍ ቅዱስ ማስረጃ ስጠን። ይህንን ሀሳብህን የሚደግፍልህ አንድ የመጽሐፍ ቅዱስ ማስረጃ ብቻን የሚያብራራልህ ማለት ነው።
እሺ፣ እምነት ብቻ የሚለውን
አዎ።
እሺ፣ እምነት ብቻ የሚል ያው ቃል በቃል አናገኘውም።
አሁንም ቃል በቃል ብዬ አይደለም የጠየቅኩ። ቃል በቃል የሚል ማስረጃ አልጠየቅኩም። ምክንያቱም እኔ ክርስቲያን ነኝ። እንደ ፕሮቴስታንት ቃል በቃል እንዲህ የሚል ጥቅስ አምጣልኝ አልልህም። Okay፣ እኔ የምፈልገው ሀሳቡን የሚያብራራልን የመጽሐፍ ቅዱስ ማስረጃ ነው ዮናታን። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ሀሳብን የሚያብራራ አንድ የመጽሐፍ ቅዱስ ማስረጃ ስጥ።
እሺ፣ ኤፌሶን 2:9።
ማንም እንዳይመካ ከስራ አይደለም ይላል ኤፌሶን ምዕራፍ 2 ቁጥር 9።
ጸጋው በእምነት አድኗቸዋል።
ደግሞ 8 ላይ ነው። እሺ ሰው
ስለዚህ ጸጋው በእምነት አድኗቸዋል ማለት ያው እምነት እንደሚያድን ወይም ደግሞ እምነት ብቻ ለድነታችን መሰረት እንደሆነ ይናገራል ማለት ነው። ስለዚህ ሀሳቦቹ ቅድምም ወንድሜም ሲናገር ነበር፣ የአብርሃምን ሀሳብ ሮሜ ላይ አንስቶ የሚጸድቀው ወይም ደግሞ የሚድነው በእምነት ነው። አብርሃምም የዳነው በእምነት ነው። ስለዚህ እኛም ምንድነው በእምነት ነው። ስለዚህ ሉተር እምነት ብቻ ብሎ ሲያመጣ ተሳስቶ አይደለም፣ ከ biblically ነው ያመጣው። ስለዚህ ያው መጽሐፍ ቅዱሳችን ላይ ያለ ሀሳብ ስለሆነ ቃል በቃል እምነት ብቻ የሚል ከሆነ
ቃል በቃል አላልኩም። አሁንም ሀሳቡን የሚያስረዳ ማስረጃ ስጠኝ ያልኩ። አሁን ያነሳው ጥቅስ ያንን ሀሳብ የሚያብራራ አይደለም። የሉተርን ሰው ሰራሽ ትምህርት የሚያብራራ አይደለም። ኤፌሶ ምዕራፍ 2 ቁጥር 8 እና 9 ጸጋው በእምነት አድኗችኋልና ይሄም ከእግዚአብሔር ነው እና ማንም እንዳይመካ ከስራ አይደለም ይላል። Of course ክፍሉ ትክክል ነው። ይሄ ማለት ግን አሁን ሁለት ለየቅል የሆኑ ሀሳቦችን በደንብ አድርጌ ግልጽ ላድርግልህ ወንድማችን ዮናታን። በመጀመሪያ ሰው በክርስቶስ አምኖ ይድናል ወይስ አይድንም የሚል ጥያቄ አላነሳሁልክም። Okay፣ ሰው በክርስቶስ አምኖ ይድናል? አዎ ይድናል፣ ግልጽ ነው። ይሄ ክፍል ግን ሉተር create ያደረገውን ሰው ሰራሽ ትምህርት የሚደግፍ ነው ወይ? በፍጹም አይደለም። ለምን ከተባለ ክፍሉ ግልጽ በሆነ አማርኛ ጸጋው በእምነት አድኗቸዋልና ይህም ከማን ነው ይላል? ከእግዚአብሔር ነው። ማንም እንዳይመካ ከስራ አይደለም። አዎ ትክክል ነው። ጸጋው በእምነት አድኖናል። ይሄም የእግዚአብሔር ያ ጸጋ የተባለው የእግዚአብሔር ስጦታ ነው። ያ የእግዚአብሔር ስጦታ ደግሞ አንድያ ልጁ ክርስቶስ ኢየሱስ ነው። ክርስቶስ ወደዚህ ምድር ለመምጣቱ እኛ ምንም አይነት በጎ ምግባር ኖሮን ምንም አይነት መልካም ስራ ሰርተን ሳይሆን እንዲሁ ስለወደደን ነው። እንዲሁ በጸጋው ስለወደደን አንድያ ልጁን ሰጥቶናል። ለዛም ነው ዮሐንስ በወንጌሉ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ያለው። ስለዚህ አሁን እኛ ያነሳነው ሀሳብ እምነት ብቻ የሚለው ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚለውን ሀሳብ የሚያብራራ የመጽሐፍ ቅዱስ ማስረጃ ነው። ጊዜ ከምናባከን እንደዚህ እናድርግ ዮናታን፣ መጽሐፍ ቅዱስን አንስተን ይህን የሉተርን ትምህርት የሚቃረኑ የመጽሐፍ ቅዱስ ሀሳቦችን እያነሳን እናውራ እና ይሄ ትምህርት አጋንንታዊን ያልንበትን reason በደንብ አድርገን እናነሳለን። ተወዳጅ ወንድማችን መጽሐፍ ቅዱስ ይዘሃል ዮናታን?
መጽሐፍ ቅዱስ አልያዝኩም፣ ውጭ ነው ያለሁት።
እሺ፣ መጽሐፍ ቅዱሱን እኔ ያነብልሃለሁ። የዮሐንስ ወንጌል ምዕራፍ 15 ላይ ክፍሉ እንደዚህ ይላል። Okay፣ የዮሐንስ ወንጌል ምዕራፍ 15 እውነተኛ የወይን ግንድ እኔ ነኝ ይላል ጌታችን ኢየሱስ ክርስቶስ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም ደግሞ አባቴ ነው ይልና ፍሬ የማያፈራውን በእኔ ላይ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠረዋል ካለ በኋላ ቁጥር 6 ላይ ወረድ ብሎ እዚሁ ክፍል ላይ ምን ይላል መሰለ? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል። ወንድማችን ዮናታን ጌታችን ኢየሱስ ክርስቶስ በእኔ የማይኖር ሲል በእኔ ምንም አይል ማለቱ ነው ዮናታን?
እኔን የማይከተለኝ ማለት ነው።
አዎ፣ በክርስቶስ የማያምን ማለት ነው አይደል? አይደል? በጣም ጥሩ። በክርስቶስ የማያምን። ቁጥር 2 ላይ ደግሞ በእኔ ያለውን ይላል። በእኔ የማይኖር ማለት በክርስቶስ የማያምን ከሆነ በእኔ ያለውን ማለት ደግሞ በክርስቶስ ምን ያለ ማለት ነው?
በክርስቶስ ያለው
እኮ በክርስቶስ ያለ ማለት በክርስቶስ ምን ያለ ማለት ነው?
የሚኖረውን ማለት ያመነ።
በክርስቶስ ያመነ። በጣም ጥሩ። So በክርስቶስ ስላመነው፣ okay፣ አካል እየተናገረ ነው ክርስቶስ። በክርስቶስ ስላመኑ ሁለት አካላት፣ አንደኛ በእርሱ አምኖ መልካም ፍሬ ስለሚያፈራ፣ ሁለተኛ በእርሱ አምኖ መልካም ፍሬ ስለማያፈራው ማለት ነው። አሁን እምነት ብቻ የሚለው ትምህርት ምን ያክል ሰው ሰራሽ ትምህርት እንደሆነ ተመልከት ዮናታን። እዚሁ ቁጥር 2 ላይ ጌታችን ኢየሱስ ክርስቶስ በእኔ ያለውን እና መልካም ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠረዋል ይላል። ማን? የክርስቶስ ኢየሱስ አባት። በእኔ ያለውን መልካም ፍሬ የማያፈራውን ደግሞ ያስወግደዋል ይላል። በደንብ አድምጡላችሁ፣ መጽሐፍ ቅዱሳችሁን ይዛችሁ በእኔ ያለውን መልካም ፍሬ የማያፈራውን ያስወግደዋል ይላል። አንድ ሰው በክርስቶስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም? ዮናታን?
እሺ፣ ያው አንተ ያብራራበት መንገድ
እኔ ባብራራውበት ሳይሆን ከመጽሐፍ ቅዱሱ ቃል፣ የኔን ማብራሪያ ተወው። መጽሐፍ ቅዱሱ ላይ ቁጥር 2 ልድገምልህ፣ አድምጠኝ በደንብ።
እሺ።
በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ በእኔ ያለውን መልካም ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠረዋል ይላል። አሁን ጥያቄው አንድ ሰው በክርስቶስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም?
በክርስቶስ ያመነ ሰው ማፍራት አለበት፣ ግዴታ ነው። በክርስቶስ ያመነ
የማያፈራ እንዳለ እኮ እዚህ ላይ ቁጥር 2 ላይ የማያፈራ እንዳለ እኮ ተናገረ። አሁን ለክርስቶስ እኛ አዋቂ ነን አንበል። የኔ አባት፣ ጌታችን ኢየሱስ ክርስቶስ በእርሱ አምኖ ፍሬ ስለሚያፈራ በእርሱ አምኖ ፍሬ ስለማያፈራም እየተናገረ ነው። Which means በክርስቶስ አምኖ መልካም ፍሬ የሚያፈራ አለ፣ በክርስቶስ አምኖ መልካም ፍሬ የማያፈራ አለ። ስለዚህ ጌታችን ኢየሱስ ክርስቶስ እንደዚህ አለ፣ በእኔ ያለውን ብሎ ተናገረ። አሁን ጥያቄው አንድ ሰው በክርስቶስ አምኖ መልካም ፍሬ የማያፈራ ከሆነ ይወገዳል ወይስ አይወገድም? ዮናታን?
እሺ፣ ይወገዳል። እሺ።
በጣም ጎበዝ ልጅ፣ ይወገዳል። Okay፣ መልካም ፍሬ አለማፍራቱ፣ okay፣ መልካም ፍሬ አለማፍራቱ ያስወግደዋል ብለናል። አድምጡ። አሁን ወደ እምነት ብቻ ስንመጣ guys አድምጡ። ይህ ሰው ማመኑ ብቻውን ከመወገድ ያድነዋል?
እ?
ማመኑ ብቻውን ከመወገድ ያድነዋል? ዮናታን?
ማመኑ ብቻ?
ማመኑ፣ አዎ፣ ማመኑ ብቻውን፣ okay፣ እምነቱ ብቻውን ይህን ሰው ከመወገድ ያድነዋል ወይ?
ያድነዋል።
ያድነዋል። እሺ፣ የመጽሐፍ ቅዱስ ማስረጃ ስጠን።
እም?
የመጽሐፍ ቅዱስ ማስረጃ ስጠን። አድምጡ ሁላችሁም።
አይ፣ አሁን እንደዛ ሳይሆን እኛ እኮ እምነት ብቻ ነው ስንል አሁን እሱም ባብራራልህ በጣም
የመጽሐፍ ቅዱስ ማስረጃ ስጠኝ፣ ያድነዋል ብለኸኛል። የመጽሐፍ ቅዱስ ማስረጃ ስጠኝ ዮናታን።
አይ አይደለም፣ ይሄን ላብራራልህና ከዛም በኋላ እንትን እላለሁ።
የምታብራራልኝ በመጀመሪያ የመጽሐፍ ቅዱስ ማስረጃ የሰጠኸኝን ሀሳብ ነው። ስለዚህ የመጽሐፍ ቅዱስ ማስረጃ ስጠኝ please።
እሺ፣ ለየትኛው ነው የመጽሐፍ ቅዱስ ማስረጃ የምሰጥህ?
እምነቱ ብቻውን ያድነዋል ላልከው ሀሳብ አሁን ስጠይቅህ እምነቱ ብቻውን ያድነዋል ወይስ ያድነውም ስለ ያድነዋል ብለኸኛል።
እሱን እኮ ሰጠው ካደለ ሮሜ እኮ ማነው ኤፌሶን ላይ
አልሰጠኸኝም። መልካም ፍሬም ሳያፈራ ማመኑ ብቻውን ያድነዋል የሚል ሀሳብን አይልም።
ኤፌሶን ላይ ሰጠው።
ኤፌሶን ላይ መልካም ፍሬም ባያፈራ ማመኑ ብቻውን ከመወገድ ያድነዋል አይልም ኤፌሶን።
ኤፌሶን እኮ ስለ እምነት አይደለ እያወራ ያለው? አሁን እዚያ ጋር እምነት እንደሚያድን አይደለ እያወራ ያለው?
እኔ ስለጠየቅኩ ጥያቄ አያወራም ነው ያልኩ። ስለ እምነት ያወራል ክፍሉ። እኔ ስለጠየቅኩ ጥያቄ ግን አያወራም ዮናታን። ስለዚህ እኔ ስለጠየቅኩ ሀሳብ የሚያብራራ የመጽሐፍ ቅዱስ ማስረጃ ስጠን።
እኮ እምነት ብቻ ባያድን ኖሮ እኮ normal ስራም ብሎ ይጨምር ነበር። ጸጋው በእምነት አድኗቸዋል ሲል
ማመኑ ብቻውን፣ አድምጠኝ ዮናታን፣ አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል የሚል አንድ የመጽሐፍ ቅዱስ ማስረጃ ስጠን። አሁን አንተ ሀሳቡን ማብራራት አቁምና አንተ መጽሐፍ ቅዱስ ሳትጠቅስ የምትናገረው ንግግር ለእኔ ተረት ተረት ሆኖ ስለሆነ የሚደርሰኝ፣ ስለዚህ please መጽሐፍ ቅዱስን አውጣና በመጽሐፍ ቅዱስ የማስረጃ አውራኝ። ሰዓት የምትፈልግ ከሆነ ሰዓት ልሰጥህ እችላለሁ። ሌላ ሶስት ከዛ ማውራት እችላለሁ።
አይ፣ ሰዓት ምናምን ሳይሆን እኔማ ማስረጃዬን እኮ አቅርቤያለሁ፣ ግን አንተ ራስህ የፈታህበት መንገድ ስለሆነ ነው እኮ አሁን እንዳትረዳ።
እኔ ምንም አልፈታውም። ማስረጃ ስጠኝ ነው ያልኩ። እኔ አንተ ያልከው ላይ ምንም የተረጎምኩት ነገር የለም፣ ያሰፋሁት ያጠበብኩት ነገር የለም። እኔ አሁን አንተ በተናገርከው ንግግር ላይ ሀሳብን የሚደግፍ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ ነው ያልኩ። አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል ወይ ስል አዎ ያድነዋል ብለኸኛል። አዎ ያድነዋል። ስለዚህ አንድ የመጽሐፍ ቅዱስ ማስረጃ ስጠን።
አይ እንረዳዳ። አሁን ማለት ነው ምን መሰለህ ፈለገ፣ እዚህ ጋር አሁን ሀሳቦችን ስናወራ አሁን ለምሳሌ እኔ ክፍል ስሰጥ፣ መጽሐፍ ቅዱስ ክፍል ስሰጥ አንተ ይሄ ክፍል በዚህ ሀሳብ ላይ አይሄድም እያልክ ራስህ ነው እኮ ያብራራው እንጂ እኔ እንዳብራራ ጠርክልኝ አይደለም።
እኔ አሁን ያልኩህን ሀሳብ እባክህን ስላልጠየቅኩ ነገር የሚያወራ ነገር ስለመለስክ መልስ ማለት አይደለም። ለምሳሌ እኔ ስምህን ስጠይቅህ ስለ ቁመትህ ብታወራኝ መልስ አይደለም። አይ እኔ በቃ ስሜን ስትጠይቀኝ ያወራው ነገር አለ፣ አንተ ነህ በቃ ነው ለመቀበል ያልፈለግከው የሚባል ነገር የለም። ስለ ስምህ ስጠይቅህ ስለ ስምህ ነው የምትመልስልኝ። ስለ ሰፈር ስጠይቅህ ስለ ሰፈር ነው የምትመልስልኝ። እኔ ስለጠየቅኩ ደግሞ መጽሐፍ ቅዱስ ሀሳብ concept ኡን ነው የምትመልስልኝ እንጂ ሌላ አንተ ደስ ያለን አውደ አይደለም የምታነሳው።
እኮ ስለ
አንድ ሰው
Okay፣ እሺ አውራ አውራ።
አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል ብለህናል። ማመኑ ብቻውን ከመወገድ ያድነዋል የሚል አንድ የመጽሐፍ ቅዱስ ማስረጃ ስጠን። አሁን በጣም የፕሮቴስታንቱ ዓለም እምነት እና ስራ የሚለውን ሀሳብ በነገራችን ላይ በጣም መስማት አይፈልጉም፣ መስማት አይፈልጉም። አሁን ቅርብ ጊዜ አንዳንድ የእኛን ትምህርቶች የሚሰሙ ፕሮቴስታንቶች ትንሽ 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 እንደው መናገር ጀምረዋል፣ እንደው ደፈር ደፈር እያሉ ማለት ነው። ምክንያቱም በጣም ብዙ ነፍሳት እያመለጡ ስለሆነ ባጭሩ አዳራሹ ባዶ እንዳይሆን አይ በቃ እንዲህም ነው ግን ደግሞ ብሎ ደግሞ ሌላ ደግሞ ሀሳብ መቀጠል ተጀምሯል። ስለዚህ ይህንን ሀሳብ መጽሐፍ ቅዱስ መሰረት ካለው please አቅርብልን። ማመኑ ብቻውን መልካም ስራ ሳይሰራ ማመኑ ብቻውን ከመወገድ ያድነዋል የሚል የመጽሐፍ ቅዱስ ማስረጃ ስጠን፣ እኛ ስላላነበብን።
እኮ ስሰጥህ እኮ ያን የሰጠው ክፍል እኮ ትክክል አይደለም ይሄ እያልክ ራስህ እያብራራ ነው።
ባጭሩ አንተ ምን እያልከን ነው መሰለ? ተወዳጅ ወንድማችን ዮናታን፣ አንተ ምን እያልከን ነው መሰለ?
እኔ የምሰጠውን ክፍል ካልተቀበልክ እንዴት እሺ?
አንድ ሰው ዮናታን፣ አንተ እያልከን ያለው አንድ ሰው በክርስቶስ አምኖ ግብረ ሰዶማዊም ቢሆን የዘላለም ሕይወት ያገኛል እያልከን ነው ዮናታን።
No, እንደዛ አላልኩም።
እሺ፣ አንድ ሰው በክርስቶስ አምኖ ግብረ ሰዶሜ ቢሆን የዘላለም ሕይወት ያገኛል ወይስ አያገኝም?
አያገኝም።
ማመኑ ብቻውን ከመወገድ ያድነዋል ይህንን ሰው?
እኮ አሁን ስለ እኔ እኮ አሁን ላብራራልህ እኮ አሁን አንተ እኮ ጥቅስ ስጠኝ ብቻ እያልከኝ እኮ ነው። ይህን ሀሳብ ላብራራልህ ስል
ዮናታን በመጀመሪያ አሁን የያዝነውን እንጨርስ። አንድ ሰው ግብረ ሰዶሜ ሆኖ በክርስቶስ አምኖ ግብረ ሰዶሜ ቢሆን የዘላለም ሕይወትን ያገኝ ብለኸኛል።
አይድንም። አያገኝም።
ማመኑ ብቻውን ከመወገድ ያድነዋል? ግብረ ሰዶሜ ሆኖ በክርስቶስ ማመኑ ብቻውን ከመወገድ ያድነዋል? ዮናታን?
አያድነውም።
አያድነውም። Thank you። እኛም እያለን ያለነው እሱን ነው። ስለዚህ አንተም ልክ በዚህ word እስክነግርህ ድረስ አንተ ምን እያልከኝ ነበረ? ማመኑ ብቻውን ያድነዋል እያልከኝ ነበረ። መልካም ፍሬ ሳያፈራ አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል እያልከን ነበረ። አሁን ሀሳብን አስተካከልክ። You see?
እስኪ አስገባኝ።
አሁን ሀሳብህን ቀየርክም።
እሺ እኮ አሁን መልካም ፍሬና እምነትን እንዴት ነው የምናየው የሚለው ሀሳብ እኮ ነው።
mic ን mute አድርገው። ከዮናታን ውጪ mic የከፈታችሁ ሰዎች አስወርዳለሁ። ንጹህ mic ን mute አድርገው። ሌሎቻችሁ mic ኣችሁ mute አድርጉ። Mic ኣችሁ ክፍት ሆኖ ካገኘው ተታች ነው ማስወርዳችሁ። ደግሜ ማንንም አላስጠነቅቅም። እሺ ዮናታን።
ወይ።
ማመኑ ብቻውን አንድ ሰው መልካም ፍሬ ሳያፈራ ማመኑ ብቻውን ከመወገድ ያድነዋል ወይስ አያድነውም? አሁን እስያ የተስተካከለ መልስ መልስልን።
እሺ ጥያቄ ምን ነበር?
አንድ ሰው በክርስቶስ አምኖ መልካም ፍሬ ሳያፈራ ይወገዳል ብለናል። ማመኑ ብቻውን መልካም ፍሬ ሳያፈራ የኖረውን ይህን ሰው ማመኑ ብቻውን ከመወገድ ያድነዋል ወይስ አያድነውም? እምነቱ ብቻውን ያድነዋል ወይስ አያድነውም?
ያድነዋል።
ጌታ ሆይ፣ አሁን እያልከን ያለኸው በተመሳሳይ አንድ ሰው ግብረ ሰዶሚም ቢሆን ማመኑ ብቻውን ያድነዋል እያልከን ነው ወንድማችን ዮናታን።
እኮ መልካም ስራና እምነትን እንዴት ነው የምናየው የሚለው ሀሳብ እኮ ነው አሁን እንዳላብራራ እንትን እያልክ
እንዴ መልካም ፍሬ ግብረ ሰዶሜ ቢሆን መልካም ፍሬ ያለማፍራት ነው ወይስ አይደለም? ግብረ ሰዶሜ በቃ።
አለማፍራት ነው፣ አለማፍራት ነው።
ስለዚህ አንድ ሰው ግብረ ሰዶማዊ ሆኖ
አንድ ሰው ያመነ ሰው ማፍራት አለበት፣ ግዴታው ነው።
በደንብ አድርገህ አዳምጠኝ። አዎ ግዴታው ነው። ግን ካላፈራ ማመኑ ብቻውን እምነቱ ብቻውን ያድነዋል ወይ?
እምነቱን ካደመ አሁን ለምሳሌ ገብረ ሰዶም ከሆነ እምነቱን ትቷል ማለት ክዷል ማለት እኮ ነው።
በፍጹም። ፕሮቴስታንት by the way ፕሮቴስታንት church evangelical ተብሎ ተጠርተው የፕሮቴስታንት church አባል ሆነው ግብረ ሰዶሜነትን officially መጽሐፍ ቅዱስ ይዘው የሚያስተምሩ ቤተ እምነቶች አሉ። ግለሰብ አይደለም፣ ቤተ እምነት አለ። በዚህ አጋጣሚ አሁንም ደግሜ ላሳያችሁ፣ ቆይ ላሳያችሁ፣ ሁላችሁም በደንብ ተከታተሉ የኔ ተወዳጆች።
ለምሳሌ
እሺ okay፣ እስቲ Okay፣ ይሄ ምንድን ነው? Okay፣ እሺ፣ እዚህ ጋር የምትመለከቱት ይሄ ጽሁፉ በደንብ የሚታያችሁ ይመስለኛል። የ Evangelical Lutheran Church in America ነው። Evangelical Lutheran Church በነገራችን ላይ የመጀመሪያው የፕሮቴስታንት church Lutheran Church ትባላለች። የመጀመሪያው የፕሮቴስታንት church Lutheran Church ትባላለች። So እነዚህ በአሜሪካ ያሉት Lutheran church ኦች officially ግብረ ሰዶሚነትን አጽድቀዋል። እንደ church ነው የምንላቸው። አሁን ዮናታን በደንብ አድርገህ አድምጠኝ እሺ። ይሄ ነገር ኢትዮጵያ ውስጥ ኦርቶዶክስ አማኞች ባይኖሩ by the way እንዲህ አይነቱ ነገር ወደ ኢትዮጵያ ፕሮቴስታንቲዝም መምጣቱ የማይቀር ነው። ለምን? አንድ ላይ ህብረት የምታደርጉ ስለሆናችሁ፣ አንድ ላይ evangelical ተብላችሁ የምትጠሩ ስለሆናችሁ ማለት ነው። The largest Lutheran church body in the United States allows for LGBTQ marriage and ordination። በጣም largest የምትባለው የ Lutheran church body በአሜሪካ ያለችው Lutheran Church የግብረ ሰዶሜነትን አንድነትና ጋብቻን ፈቅዳለች። ይሄ የፈቀደችው ፈቃድ በነገራችን ላይ ዛሬ አይደለም፣ since እንደ European አቆጣጠር since 1991 ነው። ከ1991 ዓ.ም. ጀምሮ ማለት ነው። Okay፣ ሰዎች በክርስቶስ አምነው መልካም ፍሬ ካላፈሩ ይወገዳሉ ብላ ኦርቶዶክስ ቤተክርስቲያን የምታስተምረው ለዛ ነው። እንዲህ አይነቱ ትምህርት አጋንንታዊ ትምህርት ነው የምንለው ደግሞ የኔ ተወዳጆች ለዚህ ነው። ሰዎች በክርስቶስ ማመናቸው ብቻ የዘላለም ሕይወት ያሰጣቸዋል። በቃ መልካም ፍሬ አፈሩም አላፈሩም፣ መልካም ፍሬ ባያፈሩ፣ አሁን ወንድማችን ዮናታን እንደመለሰው መልካም ፍሬ ሰዎች ሳያፈሩ በክርስቶስ ማመናቸው እምነታቸው ብቻ የዘላለም ሕይወት ያሰጣቸዋል የሚለው አስተምሮ እዚህ ደረጃ ይደርሳል። ሰዎች ግብረ ሰዶሜም ቢሆኑ የትኛውንም አይነት አመለካከት ቢከተሉ በክርስቶስ እስካመኑ ድረስ፣ please እስክጨርስ አድምጠኝ። በክርስቶስ እስካመኑ ድረስ okay የዘላለም ሕይወትን ያገኛሉ ብላ በአሜሪካ ያለችው Lutheran Church ስለምታስተምር ሰዎች ግብረ ሰዶም ሆነው ጋብቻቸውን አንድነታቸውን እንዲፈጽሙ ፈቃድ ሰጥታለች። ይሄ የምታዩት በአሜሪካ ያለችው የ Lutheran Church ን ነው። Okay፣ ይሄ ደግሞ የ Swedish Lutheran Church ነው። Okay፣ የ same sex marriage ን ፈቅዳለች። ማን? የ Swedish Lutheran Church። Okay፣ ቅድም ያየነው Evangelical ተብላ የምትጠራው largest Lutheran church body ተብላ የምትጠራው በአሜሪካ ያለችው Lutheran Church ነች። ይሄ ደግሞ የስዊድን Lutheran church ኦች ናቸው። የ same sex marriage ን ፈቅደዋል። ይህንን ገብታችሁ ሁላችሁ መመልከት ትችላላችሁ። ዮናታን please mic ን mute አድርገህ ተከታተል እሺ እስክጨርስ። Okay፣ እዚህ ጋር ደግሞ የምትመለከቱት የ United Methodist Church ን ነው። የ United Methodist Church፣ okay፣ እዚህ ጋር ይሄ ያለው ይኸው የ Global Methodist Church ነው። እነዚህ የ Global የ United Methodist Church አማኞችም በጣም የሚገርማችሁ ነገር priest ኦችም ጭምር ፓስተሮችም ጭምር ግብረ ሰዶማዊ የሆነ ወንጌልን እንዲሰብኩ ያስተምራሉ። Bible ን ይዘው ኢትዮጵያ ውስጥ ያሉ ፕሮቴስታንት ወንድሞቻችን የሚይዙትን 66ቱን Bible 66ቱን መጽሐፍ ይዘው የክርስቶስን ወንጌል እንሰብካለን ብለው by the way ይቆማሉ። የ United Methodist Church officially ግብረ ሰዶማዊነትን አጽድቃለች። የ LGBTQ ባንዲራና ሎጎ አብሮ ከቸርቿ ጋር አብሮ እኩል ከፍ ይላል በቸርቿ። አሁንም እንዲህ አይነቱ ትምህርት አጋንንት ትምህርት ነው የምንለው ለዛ ነው። ሌሎችን ማስረጃዎች ላሳያችሁ። ለምሳሌ ይህ የምትመለከቱት የ United Methodist Church logo ነው። ይሄ የምታዩት እዚህ በአጠቃላይ ገብታችሁ መመልከት ትችላላችሁ። እነዚህ የምታዩቸው በአጠቃላይ የ United Methodist Church የ church ቿ logo ነው። ሎጎ አብሮ ከግብረ ሰዶማውያን ባንዲራ ጋር ያሸበረቀ ነው። እዚህ ጋር እንደምትመለከቱት በሌላ አይነት size፣ እዚህ ጋር እንደምትመለከቱት በሌላ አይነት size። ሁላችሁም በደንብ ተከታተሉ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ። Okay፣ ይሄ ሚስጥራትን ያገለለ ትምህርት ነው። ይሄ ትምህርት ፍጹም ሰው ሰራሽ ትምህርት ነው የምንለው ለዛ ነው። እምነት ብቻ የሚለው ትምህርት ፍጹም አጋንንታዊ ነው የምንለው result ኡ ዞሮ ዞሮ የሚደርሰው እዚህ ጋር ስለሆነ ነው። በደንብ አድርጋችሁ ተመለከቱ። እሺ፣ እዚህ ጋር ደግሞ የምትመለከቱት የ Portland Methodist Church ነው። Okay፣ በ Portland Methodist Church ውስጥ እዚህ ጋር ትንሽ ከፍ ስላለ አይታያችሁ ለእናንተ በቸርቿ ውስጥ ግብረ ሰዶማ የሆኑ ሰዎች ለአምልኮ ህብረት ሲያደርጉ የሚያሳይ ነው። በ church ውስጥ ለአምልኮ ሰዎች ህብረት ሲያደርጉ፣ okay፣ በ church ውስጥ በአዳራሽ ውስጥ ግብረ ሰዶም የሆነ ልምምድን ሲያደርጉ የሚያሳይ ማስረጃና መረጃ ነው። እዚህ ጋር ሌሎች ማስረጃዎች አሉ እንደምትመለከቱት ይሄ በ United Methodist Church ውስጥ አሁንም ድረስ exercise እየተደረገ ያለ ነው። ይሄ የምትመለከቱት አሁንም የ Swedish Lutheran Church ነው። በ Swedish Lutheran Church ውስጥ ጥንዶች ተጋብተው ከቸርቿ ሲወጡ የሚያሳይ ፎቶ ነው። አሁንም ጭምር እነዚህን መረጃዎች በአጠቃላይ ሁላችሁም search ብታደርጉ በግልጽ የተቀመጡ ሀሳቦች ናቸው፣ ታገኙታላችሁ። ሰዎች በክርስቶስ ካመኑ በኋላ በበጎ ስራ መጽናት አለባቸው ብላ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረው ለዛ ነው። አሁን አንዳንድ ዘመናዊ ነን የሚሉ የፕሮቴስታንት አገልጋዮች ይሄ ስራ ቅብጥርሶ ምናምን የምትሉት፣ በስራ መጽደቅ ምናምን፣ ገዳም ለገዳም ይሄ ቅጠል በልቼ ጾሜ ምናምን የምትል በአጠቃላይ አቁም፣ ይሄ ተረት ነው ምናምን እያለ ዲስኩር የሚመስሉ ቃላቶችን በጆሯችሁ የሚደረድሩ ሰዎች በአጠቃላይ ይኸውላችሁ ትምህርቱ lead የሚያደርገው ወደዚህ እንደሆነ እነሱም ጭምር የሚያውቁ አይመስለኝም። እምነት ብቻ የሚል መጽሐፍ ቅዱሳዊ የሆነ ትምህርት የለም። ሰዎች በእምነት ብቻ፣ okay፣ ብቻ የሚለው antichrist የሆነ አስተምሮ ነው። ሰዎች በክርስቶስ በማመን ይድናሉ። Of course ሰው በክርስቶስ በማመን ይድናሉ። ነገር ግን በክርስቶስ በማመናቸው ብቻ ከሚስጥራትም ሳይሳተፉ፣ okay፣ ሚስጥራትን ባገለለ መልኩ ራሳቸውን ከሚስጥራት አግለው፣ ሲቀጥልም ደግሞ በበጎ ስራም ሳይጸኑ የዘላለም ሕይወትን ያገኛሉ የሚል ግን ትምህርት ፍጹም አጋንንታዊ ነው። ፍጹም በክርስቶስ ላይ እንድንዘብት የሚያደርግ ነው። ይሄ እዚህ ጋር የምትመለከቱት የ Swedish Lutheran Church ነው። የ Swedish Lutheran Church በ church ኡ የግብረ ሰዶማውያንን ጋብቻ attend አድርገው ተሳትፈው እየወጡ ያሉ፣ ጋብቻቸውን ፈጽመው ያሉ ግብረ ሰዶማውያንን ነው የሚያሳየው። እዚህ ጋር ገብታችሁ እዩት please። በጣም ብዙውን ረዥሙን ማሳየት ስለማልችል፣ እዚህ ጋር ደግሞ የምትመለከቱት የ Swedish priest ነው፣ የ Swedish Lutheran Church ማለት ነው። እና ከዚህ በኋላ ይሄ የአንድነት ጋብቻን፣ ይሄ ወንድ ከወንድ ሴት ከሴት ጋብቻን እንትን ከማይሉ ሰዎች ጋር እኔም ህብረት አላደርግም የሚል አቋሙን የተናገረበትን ማስረጃ የሚያሳይ ነው። እያንዳንዱ ማስረጃ ከቻልኩኝ ቪዲዮ ሰርቼ በደንብ አድርጌ ያሳያችኋለሁ። ይሄ priest ነው። በ Swedish church ውስጥ፣ በ Swedish Lutheran Church ውስጥ ያለ እንደምታዩት gay የሆነ priest ነው። Gay የሆነ የቸርቿ ቄስ ነው። Okay፣ officially church ቿን ፈቅዳለት ነው የክርስቶስን ወንጌል የሚያስተምረው በእንዲህ አይነት ልምድ ውስጥ ሆኖ ማለት ነው። በደንብ አድርጋችሁ ተመልከቱ። ይህ የምታዩት የ LGBTQ የ Saint Peter Church ነው። ይሄ እዚህ ጋር የምትመለከቱት በአጠቃላይ የቅዱስ ጴጥሮስ church ይባላል። ይኸው ውስጡ እንደምትመለከቱት በ LGBTQ ባንዲራና ሎጎ ያሸበረቀ ነው። ገብታችሁ please ተመልከቱ። ውሸት እየተናገርን ከመሰላችሁ እሺ። እዚህ ጋርም የምትመለከቱት የኖርዌይ Lutheran Church፣ እነዚህ በአጠቃላይ ፕሮቴስታንት ቸርቾች ናቸው። የኖርዌይ Lutheran Church ደግሞ በ church ውስጥ ሰዎች ጋብቻን ሲፈጽሙ የሚያሳይ ነው። ግብረ ሰዶማ የሆኑ ሰዎች ጋብቻን ሲፈጽሙ የሚያሳይ ነው። ከምን የተነሳ? እንዲህ ካለው አጋንንታዊ ትምህርት የተነሳ። ይኸው ሁላችሁም ተመልከቱ። ይሄ የምትመለከቱት የኖርዌይ Lutheran Church ነው። እንግዲህ evangelical ተብለው ከሚጠሩት ውስጥ አንዱ እነሱ ናቸው። ግን እንደምትመለከቱት ጋብቻን ይፈጽማሉ፣ ወንድ ከወንድ ሴት ከሴት። Okay፣ እንቀጥል። ሌላም ላሳያችሁ። እሺ፣ ይሄ ደግሞ የምትመለከቱት የ United Methodist Church ውስጥ ጋብቻን የሚፈጽሙ ጥንዶችን ነው።
ለምን አታወራንም? ፈለገ፣ ለምን እድል አትሰጠንም?
ታች ውረድ፣ እድል አልሰጥህም። ሳልጨርስ ማንም ሰው እንዳይወራ ቀጥታ immediately ነው ታች ማስወረዳችሁ። ይሄ የምትመለከቱት የ United Methodist Church ውስጥ ጥንዶች ጋብቻን ሲፈጽሙ የሚያሳይ ነው። እኛ እዚህ ጋር ከጠዋት ጀምሮ የምንዳረቀው ፕሮቴስታንት እህት ወንድሞቻችንን ጠልተናቸው አይደለም። ፕሮቴስታንት እህት ወንድሞቻችንን ለማብሸቅ አይደለም live የከፈትነው። ከእንዲህ ያለ አጋንንታዊ አስተምሮ ግን እንዲወጡ ነው። ይሄ ስለ ግለሰብ ኃጢአት አይደለም አሁን እያወራን ያለ ነው። እገሌ የሚባል ሰው ግብረ ሰዶም ሆኖ ተገኘ አይደለም እያለን ያለ ነው። Officially እንደ church ግን እንዲህ አይነቱ ልምምድ እየተደረገ ነው። ሊያውም የክርስቶስ መጽሐፍ ተይዞ፣ ሕያው የሆነው የክርስቶስ ቃል መጽሐፍ ቅዱስ ተይዞ እንዲህ አይነቱ ልምምድ እየተሰበከ ነው። Okay፣ በጣም ፕሮቴስታንት የሆናችሁ ሰዎች አይኖቻችሁን ገልጣችሁ ልትመለከቱ ይገባል። ይህም የምትመለከቱት ያው በ church ውስጥ የሚደረግ ጋብቻ ነው። እዚህ ጋር የምትመለከቱት priest ይኸው በእጄ ጠቁም እያሳያችሁ ነው። መጽሐፍ ቅዱስን ይዟል። መጽሐፍ ቅዱስን ይዘው ነው እንዲህ አይነቱን ሰው ሰራሽ ትምህርት፣ እንዲህ አይነቱን አጋንንት ትምህርት እያስተማሩ ያሉት። ይሄ የምትመለከቱት የ Lutheran Church logo ነው። ኢትዮጵያ ውስጥ ብዙዎች የሚያደርጉት ከዚህ ቀደም የሚጠቀሙበት ሎጎ አለ። በተመሳሳይ ደግሞ ለ LGBTQ አማኞች ብቻ ደግሞ ተብሎ create የተደረገ ይሄ የ Lutheran Church እላዩ ላይ እንደምታዩት መስቀል አለው። መስቀል ቅርጽ ያለው ነገር አስቀምጦበታል። ከዛ ደግሞ የ LGBTQ ደግሞ ባንዲራ ያለበትን ደግሞ ሀሳብ አስቀምጦበታል። እንዲህ አይነቱ አጋንንታዊ ትምህርት ሰዎችን ወደ እንደዚህ አይነት ሀሳብ lead እያደረገ ነው። ለዛ ነው ይሄ ትምህርት አጋንንታዊ ነው የምንለው። ለዛ ነው ይሄ ትምህርት መጽሐፍ ቅዱስ መሰረት የለውም የምንለው ለዛ ነው። የኔ ተወዳጆች፣ አይ መጽሐፍ ቅዱስ መሰረት አለው የምትሉ ከሆነ ግን መግባት ትችላላችሁ። እሺ፣ ቃዶች ለምንድን ነው mic ን mute ያላደረግከው?
Okay፣ አላወኩም። ከገባው ጀምሮ mute አላደረኩም። መቀጠል እንችላለን አሁን ማውራት።
ስለምን?
አሁን ባመጣው ርዕስ።
ቆይ።
ቆይ ቆይ ትንሱ ትንሱ ቆይ አንዴ።
ፈለገ ቀጥል አንተ ጨርስልን ጨርስልን።
ጨርሻለሁ።
Okay እሺ።
ስማ፣ ቆይ አንዴ ትንሱ።
እኔ ቆይ ወንድሜ አንዴ እኔ እቀድምሃለሁ ልበል፣ ቀድሜ ነው የገባሁት እኔ አንዴ። ፈለገ አሁን አንተ አሁን ጥያቄ ምንድን ነው? እኔ የመጣሁበት ቤተ እምነት ምን መሰለክ? እኔ የመጣሁበት ቤተ እምነት ከክብረ ሕይወት ቤተክርስቲያን ነው፣ እዚሁ አዲስ አበባ ኢትዮጵያ።
ችግር የለውም። ጥያቄውን እናነሳልሃለን። ከዛ በፊት ግን ቅዱስ ጥያቄ ሳይፈልግ ልታነሳ ያቀረብከው ሀሳብ አለ። ምንድን ነው ልታቀርብ የፈለግከው ሀሳብ? ቅዱስ?
ምን መሰለህ፣ አሁን እነዚህ አንተ አሁን የጠቀስካቸው በጣም ብዙ ለፋ።
ይቅርታ። እንመለሳለን ትንሣኤ።
አንተ አሁን እነዚህ የጠቀስካቸው ሁሉም ከእኛ ጋር ምንም ህብረት የላቸውም። ከፈለክ Lutheran church ኦችም የራሳቸው የሆነ መግለጫ ሰጥተዋል፣ አውጥተዋል። ከተለያዩ ከ gay ከ lesbian ከሆኑ ድርጅቶች የተለያዩ ድጋፎችን እየተቀበለች ነው። ይሄ ደግሞ ከየትኛውም ፕሮቴስታንት እንደ ፕሮቴስታንቶች አሁን ይህንን የማይቀበሉት ይህንን ድጋፍ እንትን እያደረጉ አይደሉም፣ እየተቀበሉ አይደሉም። ግን በተናጠል ኦርቶዶክስ ደግሞ ከነሱ የተለያዩ ድጋፎችን እንደምትቀበል ብዙ ማስረጃዎች አሉ።
አዎ አለ።
ስለዚህ በጣም
ላውጣልህ፣ እሱንም ማስረጃ ላውጣልህ። አይ ቅዱሴ በጣም የሰባ ሀሳብ ያነሳ መስሎ ነው አይደል? ይሄኔ አባት አፈር ልብላ። እሺ ቀጥል።
አዎ የልማት
ተመልከቱ guys። እሺ።
ስለዚህ ሀሳቤን ሳጠቃልል ኢትዮጵያ ማነው ፕሮቴስታንቶች እንደናንተ በአንድ ሲኖድ አትመራም። አየህ፣ የተለያዩ የራሳቸው ኔሽኖች የራሳቸውን tradition ኦች አሉ። እናንተ ጋር አንዴ ካወገዛችሁ already excommunicate ይሆናል ከቸርቹ ማለት ነው። እኛ ጋር አንዴ እንደዛ የሚባል ነገር የለም። የራሳቸውን ሲኖድ ስላላቸው በራሳቸው መንገድ ይቀጥላሉ ማለት ነው። በዛ ምክንያት ነው እነዚህ አሁን ከኛ ወገን አይደለም ብዬ የምልህ ማለት ነው። Of course የሉተራን ስም ሊጠቀሙ ይችላሉ፣ ግን የሉተራኖችም አይደሉም። የኢትዮጵያ ሉተራኖችም ደግሞ የራሳቸውን የሆነ መግለጫ ሰጥታለች። ይህን አሜሪካ ያሉ አንዳንድ ሊበራል ማን ነው ሊበራል አይደለም ያኛው በጣም ህግ አጥባቂ ሉተራኖችም ደግሞ ከኛ ጋር አይደሉም ብሎ የራሳቸውን የሆነ መግለጫ አውጥተዋል። እና ብዙ ዝም ብለህ ለፋ እኛን አይመለከቱም፣ እኛን አይወክሉም። የራሳቸው የሆነ አቋም ያላቸው ናቸው ነው። ጨርሻለሁ ሀሳቤን።
እሺ ቅዱስ ስላዘንክልኝ በጣም ነው የማመሰግነው። ለፋ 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 የሚሉ ሀሳቦች ተደጋገሙ። የኔ አባት በጣም ነው የማመሰግነው ስላዘንክልኝ ቅዱስ። ሁላችሁም አድምጡ። መነሻችን ምንድን ነው? እምነት ብቻ የሚለው ትምህርት ፍጹም መጽሐፍ ቅዱስ መሰረት አይደለም። ትንሳኤ mic ን mute አድርገው ካልሆነ ደግሜ አላስጠነቅቅም። እሺ አስወርድሃለሁ። እያስተጋባ ነው። እኔ ስናገር ሁላችሁም ቅዱስም ጭምር mic ን mute አድርገው። እሺ ምክንያቱም ድንገት አጠገባችሁ ስልክ ካለ ያስተጋባል፣ የሆነ የሚረብሽ ድምፅ ይገባል። Interrupt እንዳታደርጉ ነው። እሺ ሁላችሁም አድምጡ። ስንገባ ከፕሮቴስታንት ወንድሞቻችን ጋር እያወራን የነበረበት ሀሳብ ምንድን ነው? እምነት ብቻ የሚለው ትምህርት እኛ personally ፍጹም መጽሐፍ ቅዱስ አይደለም። ያው እንደምናውቀው even ፕሮቴስታንቶቹም እንደሚያውቁት እንዲህ አይነቱን አስተምህሮ ሉተር ነው create ያደረገው፣ ሰው ሰራሽ ትምህርት ነው፣ መጽሐፍ ቅዱስ መሰረት የለውም የሚል ሀሳብ አነሳ። Okay ለምን እንዳልን ደግሞ ማስረጃዎችን አነሳ። ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ፣ መልካም ፍሬ አፈሩም አላፈሩም፣ ከሚስጥርም ተሳተፉ አልተሳተፉም ማመናቸው ብቻ በቂ ነው የሚለው ትምህርት ልክ እንዲህ ባለ መልኩ ቅድም ማስረጃ እንዳነሳ ነው የፕሮቴስታንት church ኦችን በአጠቃላይ ወደ ግብረ ሰዶሜነት lead እያደረገ ነው የሚል ሀሳብን ያነሳ ነው። እና ወንድማችን ቅዱስ ሮጥ አለመጣና ምንድን ነው ያነሳልን ሀሳብ? አንደኛ እኛ ፕሮቴስታንት እዚሁ ኢትዮጵያ ውስጥ ያለነው ፕሮቴስታንቶች ከእነሱ ጋር ህብረት የለንም የሚል ሀሳብ አነሳ። በደንብ አድርጋችሁ አዳምጡ። ህብረት በደንብ ነው ያለው። ለምሳሌ ቅርብ ጊዜ የኮሌጁን ስምን ያላቆም እዚህ ውስጥ ያላችሁ ፕሮቴስታንቶች ምናልባት የምታውቁት መረጃ ከሆነ በቪዲዮም ደረጃ አንዳንድ የተሰሩ ቪዲዮዎች ስላሉ ታወጡታላችሁ። ወንድማችን ጋቢሳም የሰራው ቪዲዮ አለ፣ ገብታችሁ ይዩት። የ Swedish Lutheran Church pope ዋ okay፣ የኢትዮጵያ ውስጥ ያለ I think የነገረ መለኮት ምሩቅ የሆኑ የፕሮቴስታንት የነገረ መለኮት ምሩቅ የሆኑ ተማሪዎች ምርቃታቸው ላይ ተገኝተው ንግግር አድርገዋል። Okay፣ የ Swedish Lutheran Church እና ኢትዮጵያ ውስጥ ያለው የፕሮቴስታንት church already connection እና አንድነት ስላላቸው ሁለቱም evangelical ተብለው ስለሚጠሩ of course አዎ ህብረት አላቸው። ምንም ይሄ የሚካድ አይደለም። ነገር ግን ኢትዮጵያ ውስጥ ያሉት ፕሮቴስታንቶች ግብረ ሰዶሜነትን ይቀበላሉ ወይ ነው ጥያቄው። እስካሁን ግልጽ በሆነ way ልክ official ልክ እንደ ውጭ እንዳሉት በምዕራባውያኑ በአሜሪካ እንዳሉ የፕሮቴስታንት ቸርቾች ግብረ ሰዶማዊነትን አዎ እንቀበላለን የሚል የፕሮቴስታንት church የለም። ነገር ግን በ church ኣችሁ ያለ አንድ ፓስተር፣ በ church ኣችሁ ያለ አንድ ቄስ ግን ሚስጥራዊ የሆነ ህብረት ግን እንዳለ ራሱ ተናግሯል። እኛ እሱ አይመለከተንም። በሚስጥር ያለ ጉዳይ እስካለ ድረስ እኛ እንዲህ ነው የግድ ታምናላችሁም አንልም። ኢትዮጵያ ውስጥ ያለችው መካነ ኢየሱስ በውጭ ያለውን የግብረ ሰዶም እንቅስቃሴ ተቃውማለች ወይ? በሆነ ሰዓት ላይ አሁን እንደዚህ መግለጫ አውጥታ ነበር። ቅርብ ጊዜ የወጣችው መግለጫ ግን ካስታወስክ ቅዱስ፣ በጣም ብዙ ፕሮቴስታንቶች ሲዋከቡበት የነበረው መግለጫ ካስታወስክ ግብረ ሰዶማውያንን ግብረ ሰዶማዊ ብለን አንጠራም የሚል መግለጫ ወጥቷል ራሳቸው መካነ ኢየሱሶች። እሱንም ቪዲዮ ሁላችሁም ታገኙታላችሁ። Search አድርጋችሁ ማምጣት ትችላላችሁ። ከዚህ live record በኋላ ያንን ቪዲዮ አምጥታችሁ አገናኝታችሁ ቪዲዮ እንደምትሰሩም I hope ተስፋ አደርጋለሁ። Okay፣ የመካነ ኢየሱስ መሪዎች ወጥተው ግብረ ሰዶማውያንን ግብረ ሰዶሜ ብለን አንጠራም ብለው ተናግረዋል። ለምንድን ነው ያሉት? ምክንያቱም ያው ሁላችን እንደምናውቀው ህብረት ስለሚያደርጉ። ህብረት አናረግም ይባላል እንጂ already ህብረቱ አለ። ግን አሁን እሱ ጉዳያችንም አይደለም። ከዛ በኋላ ግን አንድ ነገር አነሳ። ኦርቶዶክስ ቤተክርስቲያንም እኮ እርዳታ ትቀበላለች። እንደዚህ ግብረ ሰዶሜ ከሆኑ ሴክተሮች ኦርቶዶክስ ቤተክርስቲያን እኮ እርዳታን ትቀበላለች። እንዴ ምን ነው ነገሩን አገነናችሁ ታልካል? አዎ የኦርቶዶክስ ቤተክርስቲያን ትቀበላለች። ለምን? ሁላችሁም አሁን አድምጡ። ትልቁ point እዚህ ጋር ነው። ሁላችሁም በደንብ ተከታተሉ። ከፕሮቴስታንት ወንድሞቻችን ጋር እያነሳን ያለ ነው በአስተምህሮታችሁ ውስጥ አለ ነው። ይሄ ጽንሰ ሀሳቡ ይሄ አይነቱ የክህደት ትምህርት መጽሐፍ ቅዱስን ይዛችሁ create ባደረጋችሁት አስተምህሮታችሁ ላይ አለ ነው። ኦርቶዶክስ ቤተክርስቲያን የሚተቹት ደግሞ ከእርዳታ ጋር ተያይዞ ትገናኛላችሁ ነው። አዎ ከእርዳታ ጋር ተያይዞ እንገናኛለን። ለምን? Okay፣ በደንብ ይህንን website በደንብ አድርጋችሁ ተመልከቱ። ካሜራውን flip ላርግና ላንብበላችሁ። ሁላችሁም በደንብ አድርጋችሁ ተከታተሉ። እሺ okay። እዚህ ጋር እንደምትመለከቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልማት ክርስቲያናዊ ተራድኦ ኮሚሽን ይላል እና ለምን ለምን አይነት purpose ከእነዚህ ተቋማት፣ በነገራችን ላይ በጣም ከፍተኛ የሆነ እርዳታ የምታገኘው ከጃፓን ከተለያዩ መንግስታት ከመንግስት ተቋማት ነው። ነገር ግን በመሀል ደግሞ ግብረ ሰዶም የሆኑ ሴክተሮች አሉ of course። እና ለምንድን ነው እርዳታ ጋር ተያይዞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን share የምትደራረገው ሲባል ሀሳቡ ተቀምጧል። እዚህ ላይ ምን ይላል? የቤተ ክርስቲያኒቱ የልማት ክንፍ በመሆን በችግር ላይ ላሉ ወገኖች በአስቸኳይ እርዳታ፣ የምግብ ዋስትና፣ የግብርና ግብዓት ድጋፍ እና የጤና አገልግሎት ፕሮጀክቶችን በመቅረጽና በመተግበር የሚንቀሳቀስ ተቋም ነው። ይሄ ተቋም በደንብ አድምጡ። ከ50 ዓመታት በላይ ያገለገለው ይህ ኮሚሽን በጦርነትና በተፈጥሮ አደጋ ለተጎዱ ዜጎች ሰብአዊ ድጋፍ በማድረግ ምናዊ ሰብአዊ ድጋፍ ለማድረግ ትልቅ ሚና ይጫወታል ይላል። Okay፣ ከዛስ ዋና ዋና ተግባራትና አገልግሎቶቹ ምንድን ናቸው? ተከታተሉላችሁም። አንደኛ አስቸኳይ እርዳታ በጦርነትና በተፈጥሮ አደጋ ለተፈናቀሉ ዜጎች ምግብ፣ አልባሳትና ለመጠለያ ያቀርባል። ከዛስ ልማትና ግብርና ለተቸገሩ አርሶ አደሮች የምርጥ ዘርና የግብርና ግብዓት ድጋፍ በማድረግ የምግብ ዋስትናን ለማረጋገጥ ይሰራል እያለ ሌሎችም ዘርፈ ብዙ የሆኑ ሀሳቦች በዚህ መረጃ ላይ ይቀመጣሉ። Okay፣ አሁን ትልቁ ነገር የኔ ተወዳጆች በደንብ አድምጡ። ሰውን ለመርዳት እኛ ክርስቲያኖች፣ okay፣ ይሄ እምነታችን ነው። I think የሁሉም አመለካከት ይመስለኛል። ሰውን ለመርዳት ሰው መሆን በቂ ነው ብለን እናምናለን። ለምሳሌ ቅርብ ጊዜ በጋሞ አካባቢ በመሬት መንሸራተት አደጋ የደረሰባቸው በጣም ብዙ ሰዎች ነበሩ። እዛ ላይ አደጋ የደረሰባቸውን ሰዎች ሲረዱ የነበሩ ኦርቶዶክሳውያን በአጠቃላይ ገንዘብ ሲያወጡ የነበሩት እነዛ ሰዎች ኦርቶዶክስ ናቸው፣ አይ ፕሮቴስታንቶች ናቸው ወይስ አይደሉም ብለው እምነታቸውን አረጋግጠው አይደለም። እንዲህ አይነት ተፈጥሯዊ አደጋን ሰዎች በጋራ ሆነው ይከላከላሉ። በቃ ይሄ ምድር ላይ ያለ እውነታ ስለሆነ ማለት ነው። በጦርነት ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል። ሰዎች ሲራቡ ሲጠሙ እገሌ የእንትን እምነት ተከታይ ነው፣ እገሌ እኮ ግብረ ሰዶማዊ ነው፣ ቢራብም አናበለውም አናጠጣውም የሚባል አስተምሮና አቋም የለንም። ሰው እንደ ሰውነቱ እናከብራለን። ሰውን እንደ ሰውነቱ እንረዳለን፣ support እናደርጋለን። ለመርዳትም ደግሞ የሚመጡ ሰዎች ካሉ በእኛ በኩል እንዲያልፉ እናስተናግዳለን። በትምህርት ዙሪያ ግን ከነገረ ድህነት ጋር ተያይዞ እንዲህ አይነት አስተምሮን እኛ ኦርቶዶክሳውያን በፍጹም አንቀበልምም አንታገስምም። Okay፣ ይሄ በጣም ግልጽ የሆነ አቋም ነው። ለምሳሌ እዚህ ጋር እንደው አያድርገውና እግዚአብሔር ደጉን ጊዜ ያምጣልን። ነገር ግን ፕሮቴስታንት የሆኑ ለምሳሌ ቁጥራቸው ብዙ የሆኑ ሰዎች ቢታመሙ፣ ቢራቡ፣ ቢጠሙ እኛ ኦርቶዶክሳውያን የለም እነሱ ፕሮቴስታንቶች ናቸው፣ እነሱ በክርስቶስ አያምኑም፣ እነሱ በትምህርተ ሥላሴ አያምኑም፣ በድንግል ማርያም አያምኑም፣ የፈለገ ይምጣ ይራቡ፣ ይታመሙ አንረዳም አንልም። Okay፣ የእምነት ልዩነታችን የእምነት ልዩነት ነው። በመዳን መንገድ ላይ ናቸው ብለን እናምናለን? በፍጹም አናምንም። ነገር ግን መርዳት ያለብን እንረዳለን። ይሄ በእርዳታ ጋር ተያይዞ ያለን ጉዳይ ከአስተምሮ ጋር ማምጣት የስንፍና ጥግ ይባላል። እኛ ያነሳነው ግን አሁን ላይ ስለ እምነት ብቻ ነው። በፕሮቴስታንቲዝም ውስጥ ያሉ አንድ የተለያዩ ትምህርቶችን አነሳን፣ ሰው ሰራሽ የምንላቸውን ሀሳቦች። ከዛ ውስጥ አንዱን በስፋት ያወራነው እምነት ብቻ ነው። እምነት ብቻ የሚለው ትምህርት ሰዎች በማመናቸው ብቻ የዘላለም ሕይወትን እንዲያገኙ እንግዲህ በደንብ በስፋት ያስተምራል። እንዲህ አይነቱ ትምህርት ሉተር create ያደረገው አስተምሮ ነው እና እንዲህ አይነቱ ትምህርት ደግሞ መጽሐፍ ቅዱስ መሰረት የለውም ብለን እናምናለን።
Okay፣ እሺ፣
ለማመናችን ቆይ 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 ቆይ፣ ተረጋጋና አዳምጠኝ እስክጨርስ። ለማመናችን ደግሞ ማስረጃን በመጽሐፍ ቅዱስ ማስረጃ ቀረበን። ከአንተ በፊት የገባው ወንድማችን ፕሮቴስታንት ነው፣ የአማኑኤል ህብረት አማኝ ነው እና ምን አለን? ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩ ከመወገድ ይድናሉ፣ እምነታቸው ብቻውን ከመወገድ ያድናቸዋል አለን። ስለዚህ ይህን ሁሉ ማስረጃ ወጣንለት ተወዳጅ ወንድማችን። እንዲህ አይነቱ አስተምሮ ጥንቃቄ ይፈልጋል። ምክንያቱም በአሜሪካ ያለችው Lutheran Church ይኸው ELCA policy የሚል አላቸው። The Evangelical Lutheran Church in America, the largest Lutheran church body in the United States, allows for LGBTQ marriage and ordination። ይሄንን መረጃ መጣንለት። እርዳታ ይሳተፋሉ አይደለም የሚለው ቅዱስ፣ በደንብ አዳምጥ። ለተራቡ ሰዎች እርዳታ ይሰጣሉ ምናምን አይደለም ይሄ ሀሳብ የሚለው፣ በመጽሐፍ ቅዱሳዊ ማስረጃነት ላይ ተመርኩዘው ሰዎች በክርስቶስ አምነው ግብረ ሰዶም gay ሆነው ወንጌል መስበክ ይችላሉ ብለው የግብረ ሰዶማውያንን አንድነትና ordination ፈቅደዋል የሚል ማስረጃ ነው። Since 1991። ይሄኛው ያቀረብንልህ ደግሞ የ Swedish Lutheran Church ነው። የ Swedish Lutheran Church ኦችም የ same sex marriage ን ፈቅደዋል። ራሳቸውን evangelical ብለው ይጠራሉ። ፕሮቴስታንቶች ናቸው ወይ? Of course ፕሮቴስታንቶች ናቸው። እሺ፣ ሌላ መረጃ ወጣን። የ United Methodist Church ይኸው የ Global Methodist Church ላይም ደግሞ የግብረ ሰዶማውያንን አንድነትና ጋብቻ ፈቅደዋል። Of course ፈቅደዋል። በየትኛው ትምህርት የተነሳ? በዚህ ስውት በሆነ ትምህርት የተነሳ። ይህንን ስናቀርብ እየተበሻሸቀን ያለ መስሏችሁ መጣና ወንድማችን ምናል፣ ኦርቶዶክስ ቤተክርስቲያን እኮ በዚህ ወጥቶ በዚህ ገብቶ። ኦርቶዶክስ ቤተክርስቲያን በጦርነት በተፈጥሮ አደጋ ለተጎዱ ሰዎች፣ በጦርነት ለተፈናቀሉ ሰዎች እኩል እምነትን ሳትለይ፣ ዘርን ሳትለይ፣ ያንተ ወንዝ ከዛ ወዲያ የኔ ወንዝ ከዚህ ወዲህ ሳትል ለሁሉም ሰዎች እኩል እርዳታን ትለግሳለች። Okay፣ ሰብአዊ የሆነ እርዳታ ስለሆነ እዚህ ጋር ግን እያነሳን ያለነው ግን ስላስተምሮ ነው። እሺ፣ ስለዚህ ወደ ቀድሞ ነገራችን እንመለስ። በመጽሐፍ ቅዱስ ማስረጃ አሁንም ከሁላችሁም ጋር እናወራለን።
Okay፣ አንተ አሁን ባወራው Okay፣ አንተ አሁን ባወራው ምላሽ መስጠት ትችላለህ?
በመጽሐፍ ቅዱስ ማስረጃ። ቅዱስ አይ፣ አችልም። በመጀመሪያ ከአንተ በፊት ትንሴ ይቀድማል።
አይደለም። አይ ብዙ በጣም ውሸት ነገሮችን በጣም ስለዋሸ ነው በቤተክርስቲያናችን ላይ።
ስለዚህ ለትንሴ ዕድል እንሰጠዋለን። የትኛው ስለምሳሌ የትኛውን ነው የዋሸሁት?
ለምሳሌ ምን አደረግ? እምነት ብቻ ብሎ በማመናቸው ብቻ ይህንን ትምህርት ወደ ቤተክርስቲያን አገቡ ብለህ ያልክ። እኛ ለምንድን ነው ይህንን ተግባር ያልተቀበልነው? ውጭ ሀገርም እንኳን ቢሆን ብዙ አብያተ ክርስቲያናቶች ይህንን አልተቀበሉም።
ስላልፈለግክን ያልተቀበልከው ቅዱስ። እኔ አሁን ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ግብረ ሰዶሚነትን official አድርገው ተቀብለዋል አላልኩም።
ቆይ ስማኝ፣ አሁን ቆይ አንዴ አልጨረስኩም። ፈለገ አንዴ አልጨረስኩም። አንዴ አልጨረስኩም።
አንተ ያልተቀበልከው ቅዱስ፣ ቆይ ተረጋጋ። አንተ ያልተቀበልከው ለምንድን ነው እኔ ያልተቀበልኩት ብላ ጠይቀኝ። አንተ ያልተቀበልከው ስላልፈለግክ ነው። አሁን እኔ እንዲህ አይነቱ አካሄድ ግን እስክጨርስ አዳምጠኝ፣ ተረጋጋ ወዳጄ።
ያስጨረስከኝ አይደለም እኮ፣ እያስወራኝ አይደለም።
ዋሽተሃል ስትል ያቀረብኩትለት ማስረጃ ላይ focus አድርገህ ማስረጃ ያውጣልኝ። እኔ በደንብ ማስረጃ የማውጣት ፍላጎቱ ስላለኝ ማለት ነው። ዋሽተሃል፣ ለምሳሌ እዚህ ማስረጃ ስታቀርብ ይሄ ማስረጃ እስክጨርስ አድምጠኝ ቅዱስ።
ዋሽተሃል የሚል
ዋሽተሃል ስትል ለምን እኔ ግብረ ሰዶሚነትን አልተቀበልኩም አትበለኝ። አንተ ለምን ግብረ ሰዶሚነትን አልተቀበልክም? ስላልፈለግ፣ መልሱ እሱ ነው። አሁን ዋሽተሃል ስትል ግን ባቀረብኳቸው ማስረጃዎች ላይ ተመርኩዘህ ይኸው ይሄን ስታቀርብ ቀጥፈሃል፣ እንዲህ የሚል ሀሳብ የለም፣ ይሄ ውሸት ነው በለኝ። ያቀረብኳቸው ማስረጃዎች ከእንደገና አውጥቼ ማሳየት ስለምችል ማለት ነው። ስለዚህ ዝም ብለህ ከመሬት ተነስተህ ዋሽተሃል አትበል። እሺ ቅዱስ ተረጋጋ።
ምን መሰለህ፣ አንድ እያስወራኝ አይደለም እኮ፣ ልጨርስ፣ ችግር የለውም።
ስለማይሆን ነገር ነው እያወራ ያለው።
አይደለም፣ ምን መሰለህ፣ አንተ አሁን search አድርገህ search ማድረግ አሁን ጉግል አይደል search አድርገህ ይሄን ያወጣው፣ ቢያንስ ስንት percent ቢሆን ነው ይሄን የተቀበሉት ብለህ search አድርግ።
እሺ ቶሎ ጨርስና ወደ ልጁ እንሂድ።
ቢበዛ 2-3% ቢሆኑ ነው ይሄን የተቀበሉት ማለት ነው። በእነዚህ 2% በ3% ሰዎች ሁሉንም ፕሮቴስታንት hasty generalize እያደረክ ነው። አየህ፣ ያ ደግሞ በጣም የአእምሮ ውስንነት ነው እንጂ አሁን ለምሳሌ አንዳንድ ገዳማቶች ውስጥ ወንድ ለወንድ እዚህ social media ላይ ሲወራ ሰምታል። ወንድ ለወንድ የሆነ ነገር ያደረጉትን ማለት ነው። So አሁን በእነዚህ ምክንያት ኦርቶዶክስ ገዳም ውስጥ ያሉት፣ ቆይ።
ምን አልሰማሁም? ንገረኝ እስኪ፣ አልሰማሁም።
ከፈለክ ላወጣ እችላለሁ። ወንድ ለወንድ ያደረጉትን ነው።
እሺ ንገረኝ።
ከፈለክ ላወጣልህ እችላለሁ። ግን ምን መሰለህ፣ ችግር የለውም።
እስኪ አውጣ። አውጣ።
እኔ search ማድረግ ጊዜ ቆይ አንዴ አወጣለሁ አልኩህ እኮ።
ቪዲዮን ክፈተው።
ቆይ በእነዚህ አሁን ተንተርሼ ሁሉንም ቆይ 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 አንዴ ፈለገ እያስወራኝ አይደለም።
እኮ አውጣው። በመጀመሪያ አውጣው ቅዱስ። ቪዲዮ አውጣለሁ። ቆይ ቆይ ቆይ፣ ከፈለክ ላወጣ እችላለሁ ብለህ አካኪ ዘራፍ ስላልክ ቪዲዮን ክፈተው እና ማስረጃን አውጣ። ቀጥል። ማስረጃን ሳትወጣ ምንም ነገር እንዳታወራ።
ከፍታለሁ አልኩህ እኮ። ቆይ አንዴ። አይ የምትፈልገውን ብቻ ዝም ብለህ በቤተ ክርስቲያን ላይ መዋሸት ነው የጀመርከው።
እኔ የምፈልገውን ነገር ልናገር አላልኩም።
በእውቀትም እያወራ አይደለም። ዝም ብለህ search አድርገህ አየህ፣ ዝም ብለህ የቤተክርስቲያኑን ስም እያጠለሸ
ማስረጃ አለኝ እንዳላወጣው እያልክ አስፈራራኸኝ። ማስፈራራትህን ተውና አውጣ። ቅዱስ፣ ማስረጃህን አውጣው። ማስረጃ አለኝ ብለሃል አይደለ? ቪዲዮን ክፈትና ማስረጃውን አውጣው። ቀላል ነገር እኮ ነው። የምን ያዙ ይልቀቁኝ ነው። እንዳላወጣ ምናምን ብለህ ካስፈራራህ አይቀር ማስረጃህን አውጣ።
ያወጣው ነው። እሺ አንዴ ቀስተኝ፣ አንዴ ቀስተኝ። እሺ።
ክፈተው ቪዲዮን። Guys፣ በደንብ copy link አድርጉ። እስከዛ ሁላችሁ እስከዛ ወንድማችን ቅዱስ እስከሚመለስ ድረስ የፊታችን ሆሳዕናን በሆሳዕና ማርያም ልናከብር እንግዲህ አስበናል። የኔ ተወዳጆች፣ እግዚአብሔር ቢረዳን መጋቢት 26 ሄደን መጋቢት 27 እንመለሳለን። ከኛ ጋር ወደ ሆሳዕና ሄዳችሁ ሆሳዕናን በውቢቷ ሆሳዕና ማክበር የምትፈልጉ እህቶች ወንድሞች፣ ጉዞ ስለተዘጋጀ ሁላችሁም ቪዲዮ ሰርቻለሁ። ዲያቆን አቤኔዘር የሰራው ቪዲዮ አለ። አካውንቴ ላይ ገብታችሁ ቪዲዮን check አድርጉት። እዛ ቪዲዮ ላይ ስልክ ቁጥር አለ፣ እየደወላችሁ መመዝገብ ትችላላችሁ። የጉዞ ዋጋ 2000 ብር ብቻ ነው። ቀድማችሁ ክፍያ ስትከፍሉ ብቻ ነው ቦታ የሚያዝላችሁ እና ከኛ ጋር መሄድ የምትፈልጉ እህቶች ወንድሞች ሁላችሁም እንዳትቀሩ እሺ። የፊታችን ሆሳዕናን እንግዲህ በሆሳዕና ማርያም በመንበረ ጵጵስና እናከብራለን። የአዲስ አበባ ሀገረ ስብከት ብፁዕ አባታችን አቡነ ሕርያቆስ ይገኛሉ። እነ ልሳነ ክርስቶስ መምህር ጳውሎስ መልካ ስላሴ ይገኛል። ሌሎችም በአገልግሎታቸው የምንወዳቸው መምህራን፣ ሰባኪያን፣ ዘማሪያን ይገኛሉ። ሁላችሁም እንዳትቀሩ፣ አብረን እንጓዛለን። እግዚአብሔር ይርዳን። እሺ ቅዱስ፣ እየጠበቅን ነው። ረዥም ሰዓት የመታገስ አቅሙ ስለሌለን ቶሎ ብለህ መረጃ ናውጣ።
አውጥቻለሁ፣ አውጥቻለሁ። ስማ፣ ይኸው ስማ፣
እሺ ካሜራን ክፈተው፣
ካሜራ ከፍቻለሁ። እሺ።
ክፈተው ካሜራውን።
ይታያል።
ይታያል። እሺ ቀጥል።
ግብረ ሰዶም ምናምን ሲወራ እኔ አይደንቀኝም። የማይደንቀኝም ምክንያቱ ምንድነው? ቀድሞ እንደገባ ነው እኔ የተረዳሁት። አሁን ይሄ ወራ እንጂ በገዳማት ውስጥ በስነ ስርዓት አለ። ይሄ እውነቱን ነው የምነግርህ። በዚህ የተለማመዱ እንዲህ አይነት ልምምድ ያለባቸው አሉ። ሴቶቹም እንደዛው፣ ሴቶቹም እንደዛው። ሰው ይሄ ለዚህ ነው እግዚአብሔር ምን አለ? ሰው ብቻውን ይሆን ዘንድ መልካም አይደለም። ይሄ እግዚአብሔር ሀሳብ ነው። መልካም አይደለም። እሱ መልካም አይደለም ብለህ አንተ መልካም ልትለው አትችልም። እግዚአብሔር የሚመጣውን consequence ያውቀዋልና ነው። መልካም አይደለም። ለምን እንደ አይነት ልምምድ ያለባቸው በገዳማት ውስጥ ስላሉ ማለት ነው። እኔ ያው ብዙ አውቃቸዋለሁ እንዳልከው ስም መጥራት አያስፈልግም፣ የሰው ገበና ስለሆነ እግዚአብሔር እንዲደርስላቸው ጸልያለሁ። በጣም ስለነሱ አሁን ጸልያለሁ። እውነቴን ለማውራት የምነግርህ እኔ ብዙ ስለገጠመኝ፣ አንተ አሁን ገጠመኝ ብለሃል።
በጣም።
እኔ ግን በጣም ብዙ ገጥሞኛል እንደዚህ አይነት ነገሮች ማለት ነው። ዝቋላ ገዳም ገጥሞኛል። እንዲህ አይነት ያለባቸው ሰዎች በስነ ስርዓት ማለት ነው። ሰዎቹ እንደገና ቴዎሎጂ ሳገኛቸው በጣም ኃይለኛ ገንዘብ እየሰጡ ድረስ እየወጡ እንደሆነ እንኳን ላቀርቶ ክትልቅ ከተባሉት አሁን በሲኖዶስ ውስጥ ካሉት ቢያንስ አንድ አራት ሰዎች አውቃለሁ እኔ በዚህ ልምምድ ውስጥ ያሉ ማለት ነው።
ሰዶማዊነት።
በስነ ስርዓት ማለት ነው። በስነ ስርዓት ያሉ ሰዎች አውቃለሁ። በስነ ስርዓት ብዙ ልጆችን ያባከኑ ብዙ ወጣቶችን ስራ እንሰጣቸዋለን፣ ድቁና እንሰጣቸዋለን፣ እናስቀጥራቸዋለን፣ አሜሪካ እንልካቸዋለን እያሉ ጸሐፊነት እንሰጣቸዋለን በሚል ብዙዎቹ እንደዛ አድርገው ያበላሿቸው ብዙዎች አሉ። ሴትና ሴትን ተወው፣ ሴት ማለት ሴትና ወንዱ ማለት ነው። ይሄ እሱ ለምሳሌ እንደው ዝቋላ ብትል እኔ አንድ ጊዜ ያፈርኩበት ነገር ቢኖር ማለት ነው፣ እንድብር እያለሁኝ ያው ቄሶቹ በጣም ተዋጊ ስለሆኑ
እሱ ግን ቄስ ላይ በጣም
በጣም እኔ በጣም ተዋጊ ስለሆኑ፣ በጣም ተዋጊዎች ስለሆኑ እነሱን ለመሸሽ ብዬ ገዳም ውስጥ ሄድኩኝ። በቃ ገዳም ለምን አልኖርም? እዛው በቃ ይሻለኛል፣ ገዳሙ ይሻለኛል። እዛ ሲሄድ ግን የሚገርመው እረድ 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 ተብሎ ማለት ነው። እረድ ታውቃለህ?
ወጥ የምትሰራ፣ እንጀራ የምጋግር ተብሎ ረድ ማለት ነው። ረድ ማለት ያው በተዘዋዋሪ ሚስት ማለት ነው። እና ያልሆነችውን ሴት አይይዝም ሲጀመር ቆንጆ መርጦ። ረድ ማለት የሴት ገዳም አለች የምትኖር ማለት ነው። አንዷ የአንዱ ናት፣ አንዷ የአንዱ ናት፣ አንዷ የአንዱ ናት።
የምታበስል።
የምታበስል እዚህኛው እየተሻገረች ማለት ነው።
እዚህኛው እንትን
እና ሁሉ እንደውም አንዷ ዝም ብላ ጸበል የምትጠመቅ የሆነ ሴት ናት። በፊት ስለምታውቀኝ አባ መጡ እንደዚህ ለመኖር? አዎ መጣሁ። ከዛ ምን ያደርጋሉ እዛው ይሻለውት ነበር ምናምን ምንድን ነው ይኸው እኔ ጸበል እየተጠመቅኩ እዚህ ቆየሁኝ። የሚገርመው አለች። ከዛ እንግዲህ እሷ ዓለማዊ ናት በወቅቱ እንግዲህ ምንም ያው እና የምታየው ነገር ስላለ እዚህ እኮ ያለ 80 ብዙ ሚስቶች የሚገባበት ሀገር ነው። 80 የሌለው ሚስቶች የበዙበት ነው ማለት የተፈራረመ አይደለም፣ ግን ብዙ ሚስቶች አንድ መነኩሴ ብዙ ሚስት አለው።
አዎ እንግዲህ
እና ይሄ ስለሆነ ማለት ነው እንደዚህ አይነት አለ ሲጀመር እዛ ውስጥ ማለት ነው። እንዳልከው ሁለቱም የሶዶማዊነትን የሚያስፋፋ ነው ሲጀመር የእግዚአብሔር ማሰብ አይደለም። ሁለተኛ እንደገና ደግሞ ይሄ ዝሙትን የሚያስፋፋ ነው። በአንድ የሚበቃው አይደለም፣ አልፎ የሚሄድ ነው። አልፎ የሚሄድ ነው። ባየው ሁሉ የሚያማተር ነው። ለምን የራሱ የሚለው ነገር የለውም፣ ተቆጣጣሪ የለውም፣ ምንም እንትን ስለሌለው ገደብ ስለሌለው በጣም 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 እንደዚህ አይነት ነው እዛ ያለው ችግር ማለት ነው። ግብረ ሰዶም ምናምን ሲወራ እኔ አይደንቀኝም። የማይደንቀኝ ምክንያቱ ምንድነው?
ማስረጃ ይሄ ነው ወንድማችን ቅዱስ።
ያው እንግዲህ አሰምቻለሁ ማስረጃ ብለህ ላልኩህ አየህ፣ አሁን በእነዚህ ሰዎች ተንተርሼ እኔ አሁን ኦርቶዶክስ
ቆይ ቆይ ቆይ፣ ተረጋጋ። አሁን ሁላችሁም አድምጣችኋል አይደል? እስኪጨርስ ድረስ ቪዲዮን በአጠቃላይ እስኪያልቅ ድረስ የሰማነው በምክንያት ነው። Okay, by the way በእኛ በኦርቶዶክስ እና በፕሮቴስታንቶች መካከል ያለው ልዩነት እንዲህ ነው። የኔ ተወዳጆች ሁላችሁም በደንብ አድምጡ። ወንድማችን ቅዱስ አንደኛ የፕሮቴስታንቲዝምን የክህደት አስተምሮ ለመሸፈን የፈለገው ኦርቶዶክሳውያንም እኮ ውስጣቸው እንደዚህ አይነት ነገር አለ የሚል ሀሳብ ለማንሳት ነው። ማስረጃ ስንለው ያወጣልን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ በታድሶ ምንፍቅና ወድቆ ፕሮቴስታንቶች ጋር ህብረት አድርጎ የፕሮቴስታንቶች show ላይ ቀረበን ሰው ነው ያመጣው። በነገራችን ላይ ቪዲዮን ባታሳይም mic ህን mute አድርግና ድምጥ እስክጨርስ ድረስ ያደመጥኩ እኔ በምክንያት እስክጨርስ ድረስ አድምጠኝ ወንድሜ።
በጣም የዋሸ ነው። በጣም የዋሸ ነው። ለምንድን ነው የምትዋሸው?
አንተ እኮ ማስረጃ ስታሳይ አቁመው ውሸት ነው አላልኩም እኮ ቅዱስ፣ ተረጋግተህ አድምጠኝ እባክህን።
በውሸት የሚከብር ጌታ የለም። ቆይ አንዴ
አንተ ማስረጃ ስታሳይ ቅጥፈት እንደሆነ ውሸት እንደሆነ እያወቅኩ እኔ መሀል ገብቼ ውሸት ነው stop አላልኩም። በጌታ ሰላም ጸጥ ብዬ ነው ያደመጥኩ። ስለዚህ አንተም ጸጥ ብለህ አድምጥ። ከዚህ በኋላ mic ን እንዳትከፍት አድምጡላችሁ። ይህ በታድሶ ምንፍቅና ውስጥ ያለ የፕሮቴስታንት show ላይ የቀረበን ሰው ማስረጃን ያመጣልን ሰውየው በአጭሩ ይኸውላችሁ በደንብ ተከታተሉ። የመነኮሳትን አስኬማ ለብሷል፣ የመነኩሴ ልብስ ለብሷል እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ የቤተክርስቲያኒቱን ትምህርት even በትምህርት መሞገት ሲችል ጀለስ እያቀረበ ያለው እንዴ ትዳር እኮ ጌታችን ኢየሱስ እኮ ትዳርን ፈቅዷል፣ እንዴ ሰው ቢጋባ መልካም እንደሆነ አስተምሯል፣ እንዴት ሰው በምንኩስና ይኖራል የሚል ሀሳብን ለመንቀፍ ግብረ ሰዶማውያን እየሆኑ ነው የሚል ሀሳብን ተናገረ። በነገራችን ላይ ካሜራውን ባትከፍተውም አንተ መናገር የምትችለውን ሀሳብ ነው ሰውዬ የተናገረው። Okay፣ ተመሳሳይ position ላይ ያላችሁ ሰዎች ናችሁ። አንተ መናገር የምትችለውን ሀሳብ ነው የተናገረው። እኔ መረጃ ሳመጣ ግን ፕሮቴስታንት የነበረ ሰው ኦርቶዶክስ ሆኖ ስለ ፕሮቴስታንቶች ሀሜት እያወራ አይደለም ቪዲዮ ያወጣውልህ። ራሳቸው የፕሮቴስታንት ቸርቾች ሆነው በምዕራባውያኑ ዓለም okay even በአሜሪካም ጨምሮ የፕሮቴስታንት ቸርቾች ሆነው officially ኩርት ብለው ደረታቸውን ነፍተው ግብረ ሰዶማዊነትን ፈቅደናል ያሉ ቸርቾችን ነው ማስረጃ አምጥቼ ያሳየሁህ እንጂ እኔ አንድን ሰው ሲያወራ ይኸው እንዲህ እያለ ነው ጉድ ስም ተመልከቱ እያልኩኝ አይደለም ማስረጃ ያሳየሁት። ኦርቶዶክሳዊ ሰው ሆኖ ግብረ ሰዶሜ ሊሆን ይችላል። Of course ሊሆን ይችላል። ኦርቶዶክሳዊ የሆነ ሰው በአጠቃላይ ፍጹም ነው እኛ አንልም። ይሄ ከሰው ድክመት ሊኖር ይችላል። የሰውየው ድክመት ግን የቤተ ክርስቲያኒቱ ድክመት አይደለም። Okay፣ ለምሳሌ ፕሮቴስታንት ሆኖ አንድ ሰው ሊሰርቅ ይችላል። ፕሮቴስታንት ሆኖ ሰረቀ ማለት ግን ፕሮቴስታንቲዝም ስርቆትን ያስተምራል ማለት አይደለም። አሁን ይኸውልህ የምታመጣው ማስረጃ ምን ያክል ልዩነት እንዳለው ተመልከት። በደንብ ያስጨረስኩ ሆን ብዬ አውቄ ነው። ለምን ይሄንን ሀሳብ በደንብ በስፋትና በምላት እንድትረዳው ስለፈለግኩ። ኦርቶዶክስ ሆኖ በየምሽታ ቤቱ የሚዘሙት ሰው አለ። ኦርቶዶክስ ሆኖ የሚቅም አለ። ኦርቶዶክስ ሆኖ የሚያጨስ አለ። ግብረ ሰዶሜነቱን እርሱት። ኦርቶዶክስ ቤተክርስቲያን ጫት መቃምን፣ ሲጋራ ማጨስን አላስተማረችም። ዝሙት መዘሙትን አታስተምርም ቤተክርስቲያን። ሰዎች በንስሐ ሕይወት ተመላልሰው ይኸውላችሁ ቤተክርስቲያን ልጆቿ ክርስቶስን እንዲመስሉ ነው የምታስተምረው። እኛ ግን በድክመት በስህተት ልንወድቅ እንችላለን። ሰው በስህተት ወድቆ ሊሆን ይችላል።
የሰው ኃጢአት የቤተ ክርስቲያኑ ትምህርት ሊሆን አይችልም። ምሳሌ ልስጥ። ለምሳሌ ከጌታችን ኢየሱስ ክርስቶስ ደቀ መዛሙርት አንዱ ይሁዳ ነበረ፣ my brother። እና ይሁዳ ሐዋርያት ወንጌልን ሲሰብኩ የይሁዳን ድክመት ሰዎች አንስተው እንዴ ልክ እንደናንተ እኮ ደቀ መዝሙር የነበረ ነው ጌታውን የሸጠ፣ እናንተም ያው ናችሁ ብለው የክርስቶስን ትምህርት ሊቃወሙ አይችሉም። ከክርስቶስ ደቀ መዛሙርት አንዱ ይሁዳ ነበረ። ደከመና እንደ ሐዋርያቱ ጸንቶ ወንጌልን መስበክ አልቻለም። ገንዘብ ወዶ ጌታውን ክርስቶስን ሸጠ፣ ሊያውም ለ30 ብር። ይሄ የሱ ድክመት ነው። የይሁዳ ድክመት የክርስቶስ ኢየሱስን ትምህርት አያቀለውም፣ የሐዋርያትንም ተጋድሎ አይቀንሰውም። Brother፣ ይሄ ሰው ያቀረበው ማስረጃ በአጠቃላይ በጥላቻ የተሞላ ነው። የኔ ተወዳጆች፣ ግን እንበልና ትክክለኛ ማስረጃ ቢገኝ፣ okay፣ በትክክል ማስረጃ ቢገኝ ራሱ ኦርቶዶክስ ሆኖ አንድ ሰው እንዲህ አይነት ልምምድ ውስጥ ቢገኝ ኦርቶዶክስ ቤተክርስቲያን ና ከክርስቶስ ጋር ታረቅ፣ በንስሐ ሕይወት ተመላለስ፣ ጹም፣ ጸልይ፣ ክርስቶስን ምሰል፣ ያለበት መንገድ ትክክል አይደለም ብላ ታስተምራለች እንጂ officially ፈቅጄልሃለሁ ግብረ ሰዶም እንደሆንክ ና በቃ ምንም ችግር የለውም፣ it doesn't matter፣ አይዞ፣ በርታ፣ ጠንክር አትልም። አሁን እንዲህ ስናነሳ ኢትዮጵያ ውስጥ ያሉ ፕሮቴስታንቶችስ ግብረ ሰዶሜነትን official አድርገው ፈቅደዋል አለን? እኛ አላልንም። ምክንያቱም እኔ ፕሮቴስታንት እህት ወንድሞቼን የማብሸቅ ዓላማ የለኝም። እኔ personally ፕሮቴስታንት የሆኑ ሰዎችን የማበሳጨት የማናደድ ዓላማ የለኝም። እንደዚህ አይነት ሀሳብ አላነሳንም። ነገር ግን ምን አነሳን? አሁንም ጭምር በ church ውስጥ የሚደረጉት ሐሰት የሆኑ ትምህርቶች ወደ እንደዚህ አይነት ልምምድ lead ሊያደርጉ ይችላሉ። ምሳሌ አነሳን፣ የወደቁ church ኦችን ፕሮቴስታንት ሆነው ማለት ነው። Okay፣ ፕሮቴስታንት ሆነው የወደቁ church ኦችን የ Swedish Lutheran Church ን አነሳን፣ የኖርዌይ Lutheran Church ን አነሳን፣ የ United Methodist Church ን አነሳን፣ የአሜሪካ Lutheran Church፣ the largest Lutheran church in United States የምትባለዋን የአሜሪካ Lutheran Church ን አነሳን። እነዚህ ሁሉ በአጠቃላይ በቸርቿ ውስጥ ግብረ ሰዶሜ የሆነ ቄስ፣ ግብረ ሰዶሜ የሆነ አገልጋይ፣ ግብረ ሰዶሜ የሆነ አማኝ ተገኘ አይደለም። Officially declare ያደረጉት ምንድን ነው? ግብረ ሰዶማዊነትን አጽድቀናል። ለምሳሌ ከእንደገና ከፍቼ ከማሳያችሁ ሀሳቡን ልንገራችሁ። Website ኡ ላይ ያለውን የአሜሪካ Lutheran Church ስለ LGBTQ search ብታደረጉ ሀሳቡ ምን ብሎ ይመጣላችኋል መሰላችሁ? The American Lutheran Church, the largest Lutheran church body in the United States, allows for LGBTQ marriage and ordination፣ ሊያውም since 1991፣ እንደ አውሮፓውያን አቆጣጠር ከ1991 ዓ.ም. ጀምሮ የአሜሪካ Lutheran Church ቸርቿ፣ አሁን ግለሰብ አይደለም ያነሳ ነው። ቄስ ገሌ የሚባሉ፣ አባ ገሌ፣ ፓስተር ገሌ፣ እንትና ደግሞ የሚባለው ዘማሪ ምናምን አይደለም የሚለው መረጃው። Church ዋ officially ግብረ ሰዶሜነትን አጽድቃለች። ELCA የሚል ፖሊሲ ያላቸው ቅድም እያሳየኋችሁ ነበረ። በዚያ ፖሊሲያቸው ላይ every LGBTQ individuals are welcome and encouraged to become members፣ የቸርቿ አባል እንዲሆኑ ይበረታታሉ። እያንዳንዳቸው በቸርቿ ውስጥ ያሉ ሰዎች ማለት ነው። Okay፣ ግብረ ሰዶሜ የሆኑ even የቸርቹ አባል ያልሆኑ ሰዎች ራሱ ግብረ ሰዶሜ እንደሆኑ መጥተው የቸርቹ አባል እንዲሆኑ ቸርቿ ትፈቅዳለች። እኛ የምናምንበትን የህይወት ቃል ነው የምንለውን መጽሐፍ ቅዱስን ይዛ anti የሆነውን ደግሞ ግብረ ሰዶሜነትን ታራምዳለች። መጽሐፍ ቅዱስን ይዘው ወንድ ከወንድ ሴት ከሴት በቸርቿ ውስጥ ጋብቻን ይፈጽማሉ ነው ያልነው። እኛ ያነሳነው ስለ church ነው። እባካችሁን በስንፍና አንመልስ። በመጀመሪያ ቅዱስ ስለ church ሳነሳልህ አንተ ኦርቶዶክስ ቤተክርስቲያን እኮ እርዳታ ትቀበላለች ያልከን መረጃውን አወጣን። የኦርቶዶክስ ተዋሕዶ ቤተክርስቲያን እርዳታን የምትቀበለው ለምንድን ነው? በጦርነት ለተፈናቀሉ፣ በተፈጥሮ አደጋ ለተጎዱ ሰዎች እምነትን፣ ዘርን፣ ማንነትን፣ ጎጥ ሳትለይ እኩል የምንም እምነት ተከታይ ሆኑ support ታደርጋለች፣ ትረዳለች። እገሌ እኮ ግብረ ሰዶሜ ነው፣ እገሌ እኮ ፕሮቴስታንት ነው፣ እገሌ እኮ ሙስሊም ነው፣ እገሌ እኮ ካቶሊክ ነው ሳትል፣ እምነትን ሳታይ ሳትመለከት፣ የሰዎችን አመለካከት ሳትጫን ቤተ ክርስቲያን እንደኔ ኦርቶዶክስ ካልሆናችሁ አልረዳም ሳትል ሁሉንም እኩል ትረዳለች። As a church ግን ስንመጣ accept ያደረጉ ቸርቾች አሉ። እኔ አይደለሁም ያልኩት፣ እኔ አይደለሁም፣ ከልቤ አፍልቄ አይደለም የተናገርኩት ይሄንን፣ ወይም ደግሞ አንድ ኦርቶዶክስ የሆነ ሰው የተናገረው ንግግር አይደለም አምጥቼ ያሳየኋችሁ፣ በማስረጃ ነው አምጥቼ ያሳየኋችሁ። ስለዚህ አንድ ትልቅ መልስ አለ። ባይሆንም ይሆን እዚህ ውስጥ ያላችሁ ፕሮቴስታንቶች ወንድሞች፣ እኛ ኢትዮጵያ ውስጥ ያለ ነው okay፣ በመጽሐፍ ቅዱስ ምናምን ፕሮቴስታንት ግብረ ሰዶምን አልተቀበለም። እሱ አንድ መልስ ነው። እኛ ክርስቲያኖችም ደግሞ አይ ዝም ብለን በጭፍን ፕሮቴስታንቶች ኢትዮጵያ ውስጥ ያላችሁትም ግብረ ሰዶሜንን official አድርጋችሁ እንደ ቤተ እምነት ተቀበላችኋል አንልም። ለምን? መረጃ የለማ። መረጃ ሲኖር ነው እንደዛ ብለን የምንናገረው። ግን ደግሞ መርሳት የሌለብን እምነት ብቻ የሚለው ትምህርት ግን ሐሰት ነው፣ ሰው ሰራሽ ነው፣ ወደ እንደዚህ አይነቱ ልምምድ lead የሚያደርግ ነው። ስለዚህ የሚያስማማን ነገር ምንድን ነው? መጽሐፍ ቅዱስን እናንሳ። እምነት ብቻ የሚለው ትምህርት እውነት መጽሐፍ ቅዱስ የመሰረት ነው፣ መጽሐፍ ቅዱስ የመሰረት አለው ወይስ የለውም የሚለውን በምልአት በስፋት እንወያይበት። የሚያግባባን እሱ ነው እንጂ እንደ ቅዱስ የሆነ ነገር አንስቶ ምናምን መበሻሸቅ ማንንም አልጠቀምም። ወንጌል ሰዎችን ማብሸቂያ አይደለም። ወንጌል ሰዎችን የምናበሳጭበት ቃል አይደለም። ወንጌል ሰዎችን የምንመልስበት ሕያው የሆነ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ይህን ቃል ተጠቅመን ሰዎችን እንመልሳለን እንጂ ሰዎችን አናበሽቅበጥም። አጭርና ግልጽ። ቅዱስ ከዚህ በኋላ ትንንሽ የሆኑ እንዲህ አይነት ተራ የሆኑ ሀሳቦች እንዳታነሳ በመጽሐፍ ቅዱስ ማስረጃ እና በሌሎችም ማስረጃዎች ማንሳት የምችላቸው ነገሮች ካሉ በነፃነት እንደፈለግ ሀሳብን ማንሳት ትችላለህ።
3 ደቂቃ ስጠኝ። 3 ደቂቃ 3 ደቂቃ ስጠኝ። አንተ አሁን ላወራው ምላሽ አዎ፣ 3 ደቂቃ ስጠኝ።
ግልጽ ይመስለኛል የተናገርኩት።
አንተ ላወራው ምላሽ ስጠኝ።
በቃ በቃ በለው ቅዱስ ቁም፣ ተረጋጋ።
አይ ወደ
ቆይ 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 ሱሱ
እኛ እንቀጥል።
ትንሳኤ ትንሳኤ please፣ አዎ ንገረው።
ቆይ ቆይ አንዴ። አይ አይ ልክ አይደለም።
በቃ ቆይ አንዴ ወንድሜ ቆይ
እሱ ባወራው ነገር ቆይ እሱ ባወራው ነገር ምላሽ መስጠት አለብኝ። እያስወራኝ አይደለም።
እኮ ቆይ አንዴ እኛ እንቀጥል። አሁን ስንት ሰዓት ሙሉ ጠበቅን?
ቆይ brother፣ አንተ ደግሞ ምንድን ነው ለምንድን ነው የምትረብሸው?
ያለ ሰዓት ገብተህ ትንሽ ጠብቅ፣ ትንሽ ጠብቅ፣
ቆይ ቆይ ተረጋጋ።
አዎ ያለ ተራ ነው የገባኸው ቅዱስ፣
ስማኝ፣ ቆይ አንዴ በፈለገ 3 ደቂቃ ብቻ
ትንሽ ጠብቅ።
ያለ ተራ ነው የገባኸው።
ስጠኝ።
ትንሳኤ ስለሚቀድም ትንሳኤን እናውራው።
3 ደቂቃ ብቻ ስጠኝ።
ረዥም ሰዓት ነው የጠበቀን እሱ።
3 ደቂቃ ብቻ 3 ደቂቃ ብቻ ስጠኝ።
አባ ጠብቅ ጠብቅ። አንድ የኔ ጥያቄ አንድና አንድ ነው።
አይደለም 3 ደቂቃ ብቻ ስጠኝና ከዛ በኋላ ወጣለሁ። ችግር የለም።
አይ ቆይ በመጀመሪያ ትንሳኤ ይቀድማል። ቅዱስ
ጠብቅ
አይደለም 3 ደቂቃ ብቻ ስጠኝ።
ተራን ጠብቅ።
3 ደቂቃ ብቻ ስጠኝ። ችግር የለም።
አይ አንድ ደቂቃም አልሰጥህም። ትንሳኤ ይቀድማል። ትንሳኤን ጠብቅ።
የሚያገለግሉ ማለት ነው።
3 ደቂቃ ብቻ ስጠኝ።
ቃዶሽ ከዚህ በኋላ ደግሜ አላስጠነቅቅህም።
አንዴ 3 ደቂቃ እሺ፣ 2 ደቂቃ ስጠኝ። 2 ደቂቃ ስጠኝ።
አንድ ደቂቃም ቢሆን አልሰጥህም። ትንሳኤ ይቀድማል። ትንሳኤ ያወራ። ልክ እንደሱ እሱ ታግሶ እንደጠበቀ አንተም ታግሰህ ትጠብቃለህ።
አንዴ ካዱሽ ትጨርሳለህ። አንዴ እኔ እና እሱ እናወራለን።
ትንሳኤ ይቀድማል። ትንሳኤ mic mute አድርገው ቅዱስ።
እንዴት ነህ ፈለገ?
ቅዱስ ቅዱስ mic ን mute አድርገው፣ ካልሆነ ላስወርድህ ነው። በጣም ጥሩ። እሺ ወንድማችን ትንሳኤ ከየት ቤተ እምነት ነው የመጣኸው?
እግዚአብሔር ይመስገን። ክብረ ሕይወት ቤተክርስቲያን።
መልካም። እሺ ስናወራ የነበረው ሀሳብ መጽሐፍ ቅዱስ የሆኑ ሀሳቦችን አንስተን ነው ስናወራ የነበረው እና በፕሮቴስታንት ወንድሞቻችን አስተምሮ ላይ በጣም ብዙ ሰው ሰራሽ ትምህርቶች አሉ ብለን እናምናለን።
Okay
ወንድማችን ትንሳኤ ምናልባት ፈቃደኛ ከሆንክ እና ሰፊ time ከወሰድን ስለ አንዱ ትምህርት ብቻ ሳይሆን ስለ ሌሎችም የተለያዩ ሀሳቦችን አንስተን ብናወራ ደስ ይለናል።
እሺ ታምናችሁ አሪፍ።
እንደው
እሺ
እሺ አንደኛ ስናነሳ የነበረው እምነት ብቻ ስለሚለው አስተምሮ ነው። ወንድማችን ትንሳኤ አገልጋይ ነህ? ከዛ በፊት እንደው ምናልባት አገልጋይ ከሆንክ እንደው በደንብ ስምን እየጠራ እንድናወራ።
ምን አልከኝ ፈለገ?
አገልጋይ ነህ ወንድማችን? ድምፄ ይሰማል አይደል? የኔ ተወዳጆች ከታች ያላችሁ ትንሳኤ ወይ ካሜራህን ብትዘጋው አሪፍ ነው፣ እየተቆራረጠ ከሆነ ስልክ ተደውሎብህ ከሆነም ቶሎ ቶሎ ዝጋው። ካልሆነ ግን የሚቆራረጥ ከሆነ ካሜራህን ዝጋው። አንዳንዴ ካሜራ ስትከፍቱ ነው የሚቆራረጠው። እሺ
እሺ
ወንድማችን ትንሳኤ I think profile ን ሳይ አገልጋይ ትመስለኛለህ አይደል?
አሁን አንተ የምትለው አሁን እኔ አገልጋይ አይደለሁም ወንድሜ፣ አይደለሁም፣ አገልጋይ አይደለሁም።
እሺ እሺ እምነት ብቻ የሚለው ትምህርት መጽሐፍ ቅዱስ ነው ብለህ ታምናለህ?
አዎ
እሺ አንድ የመጽሐፍ ቅዱስ ማስረጃ ስጠን።
እምነት ብቻ።
እምነት ብቻ የሚልን ሀሳብ የሚያብራራ አንድ የመጽሐፍ ቅዱስ ማስረጃ ስጠን።
አዎ እሺ ሮሜ ምዕራፍ 3 ከቁጥር 27 እስከ 28 ድረስ ምን ይላል መሰለህ? ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በስራ ሕግ ነው? አይደለምን? በእምነት ሕግ ነው እንጂ። ማንም ሰው ሕግን ቢፈጽም በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን ያለ። እግዚአብሔር የአይሁድ አምላክ ብቻ ነውን? እግዚአብሔር የአይሁድ አምላክ ነውን? ይላል። የምፈልጋት ያችን part ነው። ሰው በእምነት ብቻ ሳይሆን በሚጸድቀው በእምነትም ነው ይላል። በስራ ብቻ ሳይሆን በእምነት ነው ይላል። አገኘኸኝ ዋና point ኤን። ታዲያ ትምክህት ወዴት ነው?
አላገኘሁትም።
እሺ ታዲያ ትምክህት ወዴት ነው? እርሱማ ቀርቷል። በየትኛው ሕግ? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ማንም ሰው ሕግን በመፈጸም ሳይሆን በእምነት እንደሚጸድቅ እናረጋግጣለን ይላል። ሮሜ 3 ቁጥር 27 እስከ 28 ድረስ።
እሺ ወንድማችን ትንሳኤ I think ጥያቄያችን ግልጽ የሆነልህ አይመስለኝም።
ይህ ማለት ደግሞ ማለት ነው
እኔ ስለ ህግ ስራ አልጠየቅኩም እኮ። አሁን እኔ እናንተ መነጋገር ስንጀምር እንዴት ወደዚህ ሀሳብ እንደገባ ባላቅም ስለ ህግ ስራ አላነሳውልክም። ስለ ህግ ስራ አልጠየቅኩም። ሰዎች በህግ ስራ ነው የሚጸድቁት ብዬም አልጠየቅኩም፣ አላነሳውልክም። የኔ point ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ ወይ ስል of course በማመናቸው ብቻ የዘላለም ሕይወት ያገኛሉ አልከን።
አዎ ያገኛሉ።
እሺ እንደዛ ካልከን በማመናቸው ብቻ ሌላ ሚስጥራትን ሳይሳተፉ፣ ሚስጥራት ሳያስፈልጉ ወይም ደግሞ በበጎ ስራ ሳይጸኑ በማመናቸው ብቻ የዘላለም ሕይወትን እንደሚያገኙ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠን ነው ያልን። ስለዚህ please ማስረጃ።
እሺ ፈለገ፣ ካንተ ማለት ነው እስቲ ያለ እምነት ሰው ይጸድቃል በበጎ ምግባርና አሁን ባልካቸው method ኦች የሚል ነገር እስቲ ከመጽሐፍ ቅዱስ ትነግረኛለህ ወይስ አረዳድህን ትሰጠኛለህ?
እኔ ያለ እምነት ሰው ይጸድቃል ብያለሁ እንዴ? አሁን በተነጋገርነው ንግግር ላይ እኮ አላልኩም። አሁንም ያላልኩን ነገሮች ነው እያነሳ ያለው ትንሣኤ። ወይ አላልኩም።
ያልከኝ ልክ ነኝ እኮ ያልከኝ፣ ይኸውልህ ቆይ ያልከኝ ልንገርህ፣ ሰው በእምነት ብቻ ይጸድቃል ወይ ያለ ስራ?
አላልኩም።
ግልጽ አማርኛ ያለ ስራ፣ ያለ በጎ ስራ፣ ካለ ምስጢራት ነው እያልከኝ ያለው። ምስጢራቱ ምንድን ነው?
በእምነት ብቻ ማለት እምነትን ያገለለ አይደለም። ጥያቄው ብቻ ላይ ነው። እሺ በእምነት ብቻ ሲባል ትንሣኤ፣ አሁን እኔ ሀሳቤን ሳስረዳ አዎ በማለት ደግሞ ባትሸፍነው ጥሩ ነው።
እኮ ገብቶኛል።
አድምጥ። በእምነት ብቻ እና በእምነት የተለያዩ ጉዳዮች ናቸው። ሰዎች በክርስቶስ አምነው ይድናሉ ወይ? Of course ይድናሉ። እኔ እኮ ክርስቲያን ነኝ። ሰው በክርስቶስ አምኖ አይድንም ልልህ አልችልም። የኔ አባት፣ በመጽሐፍ ቅዱስ የማምነው በክርስቶስም ያመንኩት ሰው በክርስቶስ አምኖ ስለሚድን ነው። ሰው ጥያቄው አሁን ሉተር create ያደረገው ሰው ሰራሽ ትምህርት ላይ ነው። ብቻ የሚል ግን አስተምሮ የለም። በእምነት ብቻ ከተባለ ምንን ያገለለ ነው? ሚስጥራትን ያገለለ ነው። በእምነት ብቻ ሲባል በበጎ ስራ መጽናት አያስፈልግም የሚልን ሀሳብ ያገለለ ነው። ስለዚህ የኔ ጥያቄ አሁን ሰዎች በክርስቶስ አምነው ይድናሉ ወይስ አይድኑም? አይደለም። በክርስቶስ አምነው ይድናሉ of course። ነገር ግን ሰዎች በማመናቸው ብቻ okay ራሳቸውን ከሚስጥር ባግልለው በበጎ ስራ ሳይጸኑ በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል ግን የመጽሐፍ ቅዱስ ማስረጃ please ስጠኝ ነው። ስለዚህ አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ አሁን ይሄንን አሁን ፕሮቴስታንት አማኞች ይሄን ነው የሚጠቀሙት ብለህ ያልክበትን አንድ reason ንገረኝ።
ምንም አይነት reason አልነግርህም። ባጭሩ ትምህርቱ ባጭሩ
ለምን እንዴ reasonable መሆን አለብህ። አንተ reason ነግረኝ፣ እኔ reason ኡን መልስልሃለሁ።
እኮ ትምህርቱ መጽሐፍ ቅዱስ አይደለም ብዬ ስለማምን ያ እኮ ከበቂ በላይ ማስረጃ ነው። አንድ ነገር ምዳኘው እኔ ይኸውልህ በመጽሐፍ ቅዱስ እሳቤ ነው። አንድ ትምህርት ለምሳሌ እኛ ስዕላት መጽሐፍ ቅዱስ ናቸው እንላለን አይደል? አንድ ፕሮቴስታንት መጥቶ ለምሳሌ ስዕላት መጽሐፍ ቅዱስ አይደሉም ሲለን ሊለን የቻለው ዝም ብሎ በልቡ አስቦ ሳይሆን መጽሐፍ ቅዱስን መሰረት አድርጎ ነው። እንዴ ሀሳባችሁ ትምህርታችሁ ከመጽሐፍ ቅዱስ ጋር ይጋጫል እንዲህ የሚባል ነገር የለም ብሎ መጽሐፍ ቅዱስን ነው መሰረት የሚያደርገው። ስለዚህ አሁን ፈለገ ምን እያሰበ ነው? ተወው እርሰው። መጽሐፍ ቅዱሱ ምን ይላል ላይ focus እናደርግ። መጽሐፍ ቅዱሱ ሰዎች በማመናቸው ብቻ ብቻ ላይ ያስምርባት። አሁን ጥያቄው እሷ ነች። በማመናቸው ብቻ ራሳቸውን ከምስጢራት ባገለለ መልኩ okay፣ በበጎ ስራ ሳይጸኑ የዘላለም ሕይወትን ያገኛሉ የሚል ሀሳብን የሚያብራራ አንድ የመጽሐፍ ቅዱስ ማስረጃ ስጠን ወንድማችን ትንሴ። ከዛ በኋላ ያው ወደኛ ማስረጃ እንሄዳለን። ምናልባት አንተም ማወቅ የምትፈልጋቸው ነገሮች ካሉ።
ይኸውልህ እኔ አሁን ምን አምናለሁ መሰለህ? እኔ ምን አምናለሁ መሰለህ? እኔ የማምነው ሰው ልክ መሆኑን የማውቀው ወይም አንድ ሰው፣ አንድ ግለሰብ፣ አንድ ሃይማኖት ልክ መሆኑን የማውቀው በመጽሐፍ ቅዱስ ተንተርሶ ሲያወራ ነው። ያ ማለት ደግሞ ምን መሰለህ? መጽሐፍ ቅዱስ የሚለው ሰው በስራ የትኛውም በበጎ ምግባሩ፣ የትኛውም በበጎ ተሳትፎ፣ በየትኛውም በስርዓት ሳይሆን የሚጸድቀው የዘላለምን ሕይወት የሚያገኘው በእግዚአብሔር ልጅ በክርስቶስ ኢየሱስ በማመኑ ነው ይላል። ያ ማለት ደግሞ ሲጀመር በጎ ስራ ለመስራት ሰው ልጅ መጀመሪያ ያምናል። የበጎውን ስራ ባለቤት ያምነዋል። ያን የበጎውን ስራ ባለቤቱን ካላመነ የበጎውን ስራ ለመስራት በምን አቅሙ ይገደዳል?
አይችልም።
ሰዎች በክርስቶስ ሳያምኑ በጎ ስራ በመስራት የዘላለም ሕይወት ያገኛሉ ብዬ አልጠየቅኩም።
ለምንድን ነው የማይችለው? ሰው ልጅ መጀመሪያ ማመን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ በሶስተኛ ቀን ሞቶ እንደተነሳ አምኖ ያደረጋቸውን በጎ ነገሮች በማመን እሱም ያደርጋል።
ትንሣኤ አሁንም ጊዜ እያቃጠልክ ያለኸው ባልጠየቅኩ ነገር ላይ በማውራት ነው። ትንሣኤ ትንሣኤ ስላልጠየቅኩ ነገር በማውራት ጊዜን አታባክን እባክህ።
እሱ የሄደበትን መመላለስ ይመላለሳል እንጂ ማንም ሰው ሳያምን፣ ማንም ሰው ምንም ነገር ሳያደርግ፣ በእግዚአብሔር ልጅ በክርስቶስ ሳያምን ምንም መልካም ነገር አያደርግም።
ትንሣኤ ትንሣኤ ኧረ እባክህ ትንሣኤ ትንሣኤ
ይሄ ኦርቶዶክሳዊ ነው፣ ጴንጤቆስጣልም ነው፣ የትኛውም ሰዋዊው ነው።
ወንድማችን ትንሣኤ
እንደውም ከመጽሐፍ ቅዱስ ውጭም ካረከውም ሰዋዊም ነው።
ትንሣኤ
ሰው ካላመነ
ምንድን ነው ኔትወርኩ ነው ምንድን ነው guys?
የእግዚአብሔር ልጅን ካላመነ ወደ ስራ ሊሄድ አይችልም።
ትንሣኤ
በጎ ስራ ውሃ አያጠጣህም
ወንድማችን
ምለው ገብቶሃል? እየተሰማ ነው አይደለ?
እኛ የምንናገረው አይሰማህም እንዴ? ትንሣኤ ድምፁን ቀንሰ ነው እንዴ የምትሰማን?
ፈለገ።
ጌታ ሆይ ወንድማችን ትንሣኤ ኧረ እባክህ ኔትወርክን please አስተካክልና
እየተሰማ ነው ፈለገ? ማወራው ይሰማል?
ኔትወርክ ትክክል አይደለም። ከእንደገና ተመልሰህ ግባ። ኔትወርክን አስተካክልና ከ live ወጥተህ ከእንደገና ተመልሰና።
እሺ።
እሺ ንጹህ
ወይ አለው።
እሺ፣ ቅድም ከ guest ላይ ወርደን ነበር። የመጽሐፍ ቅዱስ ማስረጃ ስጠን እያለን የወረድከው።
Okay። አይ ስለ ቤተ እምነት የት ቤተ እምነት ብለኝ ቤተ እምነት ወንጌል አማኞች እንደዛ ህብረት ነው የሚባሉት አይነት ነገር ብለኝ ነበረ። እዛ ነው የወጣሁት።
እሺ።
ልቀጥል።
ቀጥል።
መጽሐፍ ቅዱሳዊ ማስረጃ የሚል ነው አይደል? በሰው በእምነት ብቻ ይድናል የሚል ነው።
አዎ።
እሺ፣ እኔም ምን አምናለሁኝ፣ ሰው በክርስቶስ ኢየሱስ በማመኑ ብቻ ነው የዘላለም ሕይወት የሚያገኘው ብዬ አምናለሁ። እኔም እና የመጽሐፍ ቅዱስ ማስረጃም ማቅረብ እችላለሁ። ነገር ግን እምነት ብዬ እኔ የምጠራው በያዕቆብ መልእክት፣ የያዕቆብ መልእክት ምዕራፍ 2 ቁጥር 17 ላይ ያለው ቃል ላይ ነው መነሻ ማደርገው። ምናልባት ማንበብ ትችላለህ ወይስ እኔ ላንብብ?
እችላለሁ ማንበብ።
እሺ፣ የያዕቆብ መልእክት ምዕራፍ 2 ቁጥር 17 ከቁጥር 14 ልጀምር። ወንድሜ ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ ከእናንተ አንዱም በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት የሚያስፈልጉትን ባትሰጣቸው ምን ይጠቅማቸዋል? እንዲሁም ስራ የሌለው እምነት ቢኖር በራሱ የሞተ ነው ይላል። ስለዚህ እኔ የማምነው እምነት፣ እምነት ብዬ የምጠራው ወይም ደግሞ እንዳስተማሩኝ፣ እንደተማርኩት፣ እንደተቀበልኩት፣ ከአባቶቼ እንዳወቅኩት እምነት ብዬ የምጠራው እኔ ህያው እምነትን ነው ወይም የሚሰራ እምነትን ነው። ስለዚህ ሰው በዚህ እምነት፣ በሚሰራ እምነት፣ ውስጡ ስራ ባለው እምነት ይጸድቃል፣ ይድናል ብዬ አምናለሁ። ለዚህም ማስረጃ
ከየት ቤተ እምነት ነው የመጣኸው ወንድማችን? ይቅርታ ከእንደገና ልጠይቅ። ከየት ቤተ እምነት ነው የመጣኸው?
እኔ ከአማኑኤል ህብረት።
እሺ፣ የአማኑኤል ህብረት በእምነት ብቻ፣ በነገራችን ላይ እዚህ ውስጥ ያላችሁ እህቶች ወንድሞች ግራ እንዳትጋቡ፣ እምነት ብቻ የሚለውን አስተምሮ even በፕሮቴስታንቱ ቤት የተለያየ አይነት አመለካከትና ትምህርት ነው ያለው። እምነት ብቻ የተለያዩ ሀሳቦችን ስትሰሙ እንዳትደነግጡ ልላችሁ ነው። እምነት ብቻ የሚለው በቃል ደረጃ ሁሉም ፕሮቴስታንት ይቀበለዋል፣ ሁሉም ፕሮቴስታንት ይለዋል። እምነት ብቻ ሉተር ያስተማረበት መንገድ፣ እምነት ብቻ ሙሉ ወንጌሎች የተቀበሉበት መንገድ፣ እምነት ብቻ ሌሎችም የፕሮቴስታንት ቤተ እምነት አማኞች የሚቀበሉበት መንገድ ፍጹም የተለያየ ነው። እና እርግጠኛ እንድንሆን አማኑኤል ህብረት እምነት ብቻ የሚለውን አስተምሮ በዚህ አንተ ባልከው ወይ እንደገለጠች እስኪ የሚናገር እስኪ አንድ የእምነት መግለጫ አሳየን። ያው ከባለቤቱ ያወቀ ቡዳኔ ይባላል መቼም። አይ በቃ እኛ እናውቃለን የእናንተን አስተምሮ ከምንል ማስረጃችሁን እስኪ ያሳየን።
አመሰግናለሁ። ከትልቅ ይቅርታ ጋር አሁን እጄ ላይ እንዲህ አይነት ማስረጃ ላገኝ አልችልም። ነገር ግን
በቃ ችግር የለውም፣ ችግር የለውም። ጥሩ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስተምሮ ይሄ ነው። የኔ ተወዳጆች፣ ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት የለም። በአጭሩ የኔ ተወዳጅ ወንድም እምነት ብቻ የሚለውን ቃል አንተ ማለት የለብህም።
ምክንያቱም እምነት ብቻ የሚለውን አስተምሮ ለአንተ clear የሆነ አይመስለኝም። የሙሉ ወንጌል የእምነት መግለጫን ካገኘ ፈልገህ search አድርገህ እምነት ብቻ የሚለውን አስተምሮ እንደው ብታየው ብትመለከተው ጥሩ ነው። እምነት ብቻ የሚለውን ቃል መጠቀም አይጠበቅብህም። በአጭሩ ግን ሰዎች በክርስቶስ በማመን ይድናሉ፣ of course ይድናሉ። በክርስቶስ አምነው ከዳኑ በኋላ ደግሞ በበጎ ስራ በመጽናት አለባቸው አይደለ? ወንድማችን I think ያልከው እንደዛ ነው አይደል? ነው ተሳስቻለሁ?
አዎ ልቀጥል። አይ አልተሳሳትኩም፣ ግን ልቀጥል ወይስ?
በጣም ጥሩ። እሺ ቀጥል።
እሺ አመሰግናለሁ። እና በእምነት ብቻ ለምሳሌ መጽሐፍ ቅዱሳችን ውስጥ ማንም ሰው፣ ማንም የክርስትና እምነት ተከታይ በኦርቶዶክስ፣ ካቶሊክ እና ወንጌል አማኝ ውስጥ ያለ ሰው በስላሴ የሚለውን ቃል ሊያወጣልኝ አይችልም ብዬ አስባለሁ፣ አምናለሁ። እና እንደዚሁም ሁሉ በእምነት ብቻ የሚለውን ቃል ከመጽሐፍ ቅዱስ ውስጥ ቃል በቃል በእምነት ብቻ የሚልን ቃል ላወጣልህ አልችልም። ነገር ግን ሰው በእምነቱ
እኛም እንደዛ ብለን አልጠየቅንም። ወንድማችን ንጹህ ከይቅርታ ጋር ቃል በቃል እምነት ብቻ የሚል ሀሳብ ብለን አንተን አይደለም ሌሎችን ፕሮቴስታንት ወንድሞችን ቃል በቃል አምጡ ብለን አንጠይቅም። ምክንያቱም ክርስቲያኖች ነን። ይሄ ጥያቄ በነገራችን ላይ የፕሮቴስታንቶች ጥያቄ ነው። የምታስታውሰው ከነበረ የዛሬ 7 ዓመት 8 ዓመት አካባቢ እንደ ትልቅ ነገር የተነሳ ነገር ነበረ። ምንድን ነው ያ? ማርያም ታማላለች ብላችሁ ታምናላችሁ? አሁን እናምናለን። እስኪ ማርያም አማላጅ ናት የሚል ቃል በቃል አምጡ ብለው ፕሮቴስታንቶች ይጠይቃሉ። እና that kind of ጥያቄን እኛ አንጠይቅ። ስላሴ አይደለም ኢየሱስ ጌታ ነው የሚል ቃል ቃል በቃል የለም። ማነው ኢየሱስ ያድናል የሚል ቃል መጽሐፍ ቅዱስ ላይ ኢየሱስ ያድናል ያድናል የሚል ቃል ቃል በቃል የለም። ስላሴ የሚል ቃልም ቃል በቃል የለም። የለም ማለት ግን ቃል በቃል ሶስትነትን Trinity ን መጽሐፍ ቅዱስ ያብራራል። ኢየሱስ ያድናል የሚለው ቃል ቃል በቃል ባይኖርም ኢየሱስ አዳኝ እንደሆነ መጽሐፍ ቅዱስ ያብራራል። Okay፣ ኢየሱስ አዳኝ እንደሆነ ግልጽ በሆነ አማርኛ መጽሐፍ ቅዱስ ከአንድም ሁለት ሶስት አራት ጊዜ በላይ ያስረዳል። በተመሳሳይ እምነት ብቻ የሚል ቃል ቃል በቃል ባይኖር እንኳን አስተምሮ ሊኖር ይገባል። እምነት ብቻ የሚል አስተምሮ መጽሐፍ ቅዱስ ላይ የለም። ሰዎች በክርስቶስ አምነው ወንድማችን ንጹሕ እንዳለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደምታስተምረው በበጎ ስራ ሊጸኑ ይገባል። ካልጸኑ ግን በክርስቶስ እንዳመኑ ማለት ነው በበጎ ስራ ባለመጽናታቸው የተነሳ የዘላለም ሕይወትን ያጣሉ። ይሄ የቤተክርስቲያን ትምህርት ነው።
እሺ አመሰግናለሁ።
ቀጥል።
በእምነት ብቻ ስለዚህ በእምነት ብቻ የሚል ቃል መጽሐፍ ቅዱሳችን ላይ አናገኝም። ይሄ ማለት ግን ሰው በእምነት
አዎ ቃል በቃል የለም፣ ቃል በቃልም የለም፣ በአስተምሮ ደረጃም የለም። ፕሮቴስታንቶች ግን በአስተምሮ ደረጃ አለ ብለው ያምናሉ።
እሺ እሺ ይሄ ማለት ግን ሰው በእምነት አይድንም ማለት እንዳልሆነም ደግሞ ግልጽ ስለሆነ ስለዚህ እኛ የተቀበልነው እምነት
በእምነት ይድናል ማለትም አይደለም። እምነት ብቻ ወንድማችን ንጹህ please፣ አሁንም የማይገናኘውን ነገር አታገናኘው። እምነት ብቻ የሚለው አስተምሮ ምን ማለት እንደሆነ ስላልተረዳኸው የሙሉ ወንጌሎችን የእምነት መግለጫ ግባና ያልኩ ለዛ ነው። በእምነት ብቻ የሚለው አስተምሮ ሰዎች በክርስቶስ አምነው ይድናሉ ማለት አይደለም።
እሺ ቆይ
እንደዛ የሚል አስተምሮ አይደለም ያለው።
እሺ ይቀጥላ
እኮ ከመቀጠል በፊት በመጀመሪያ correction እየወሰድክ በእምነት ብቻ የሚለው አስተምሮ ምን ማለት ነው?
ይቀጥል ወይ? እሺ
በእምነት ብቻ የሚለው አስተምሮ ቆይ በመጀመሪያ እኔ አሁን 10 ጊዜ ጣልቃ እየገባሁ ከማስተካከል እስኪ አንተ ተረድተኸዋል? እምነት ብቻ የሚለው አስተምሮ ምን ማለት ነው? እምነት ብቻ ማለት
በንግግሬ ውስጥ ስለምትረዳው ባወራ አይሻልም ወንድሜ?
አይ no፣ በመጀመሪያ ንገረኝ።
ከይቅርታ ጋር
እምነት ብቻ ምን ማለት ነው?
እኮ ንግግር
እምነትንማ ግልጽ አድርገው።
በእምነት ብቻ ማለት ከቅድስት ድንግል ማርያም ማኅፀን በተወለደው በጌታ በኢየሱስ ክርስቶስ ስራ አምኜ የእግዚአብሔር ልጅ ሆኛለሁና የዘላለም ሕይወት አለኝ ማለት ነው።
አይደለም። ስለዚህ ከእንደገና ሄድና እምነት ብቻ የሚለው ሀሳብ የአምስቱ ሶሎች የሚል መጽሐፍ አለ። እሱ መጽሐፍ ከእንደገና ፈልገህ ገልጠህ አንብበው። አሁን አንተ መልስ እየሰጠ ያለው በማታውቀው ጉዳይ ላይ ነው ንጹህ ተወዳጅ ወንድማችን። Okay፣ አሁን የኛም ሰዓት አይቃጠል፣ አንተም አትልፋ። እምነት ብቻ ማለት በክርስቶስ አምኖ መዳን ማለት አይደለም። አምስቱ ሶሎች የሚል መጽሐፍ አለ። ሉተር create ያደረጋቸው እነዚህ አምስቱም ትምህርቶች ራሱን በቻለ መልኩ የኢትዮጵያ ሙሉ ወንጌል ቤተክርስቲያን አሳትማ አውጥቷለች። ያንን መጽሐፍ ክፈትና አንብበው። ከዛ በኋላ please ተረዳው። ሀሳቡን ባልተረዳኸው ነገር ላይ ነው አንተ መልስ ለመስጠት እየሞከርክ ያለው ንጹህ ወንድማችን።
አንተ በእምነት ብቻ ነው የምትለውን አንጻር ብትነግረኝ ደስ ይለኛል። የምትልበትን።
አይ እኔ አልነግርህም። ንጹህ ምን እናድርግ መሰለህ፣ ቅድም እንዳልኩ እምነት ብቻ የሚለውን አረዳድና አስተምሮ እንድትረዳው አንድ የቤት ስራ ሰጠውክ እኮ ስለ አምስቱም ሶሎች። Okay የኔ ተወዳጆች፣ በዚህ አጋጣሚ ሁላችሁም አድምጡ። ይህን ትምህርት አሁን እኛ ሰው ሰራሽ ነው እንላለን አይደል? ለምን ትምህርቱን በደንብ በሰፊው ለእናንተም ለማሳየት እንሞክራለን። አሁን ክብር ለእግዚአብሔር ብቻ ለምሳሌ የሚል አስተምሮ አለ። አሁን ቃሉ ደስ አይልም? በቃል ደረጃ ክብር ለእግዚአብሔር ብቻ ሲባል ደስ ይላል። ውስጡ ያለው ግን አስተምሮ ምንድን ነው? በጣም ብዙ ፕሮቴስታንት አያውቅም፣ አይረዳም። They have no idea ምን ማለት እንደሆነ። ክብር ለእግዚአብሔር ብቻ ቃሉ ሲነገር ደስ ይላል። እንዴት እግዚአብሔር ክብር አይገባውም? ግን ክብር ለእግዚአብሔር ብቻ የሚለው ትምህርት ግን በውስጡ ቅዱሳንን ያገለለ ትምህርት ነው። ይህን ነው ብዙዎቻችሁ አትረዱ የምንል ያንን ነው። ስለዚህ እነዚህ የአምስቱ ሶላዎችን ትምህርቶች በመጀመሪያ ቁጭ ብላችሁ ተመልከቱት። አምስቱ ሶላ ምን ማለት እንደሆነ ባላወቃችሁበት ጉዳይ ላይ ገብታችሁ መልስ ለመስጠት ባትቸኩሉ ጥሩ ነው ወንድማችን። ባይሆን ለአንተ ግን እድል እንስጥህና እንደው ለአንተ ጥሩ የተረጋጋ ወንድም ስለሆንክ ለአንተ አንድ እንደው እድል እንስጥህ ከርዕሳችን ወጣ ብለን። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ? ተወዳጅ ወንድማችን።
አላውቅም።
መልካም፣ የሰጠው ከኔ ቤት ስራ check check አድርግና ና፣ ከዛ በኋላ ሌላ ጊዜ እናወራለን። እሺ ተወዳጅ ወንድማችን፣ ከሌሎች ወንድሞቻችን ጋር እያወራን እንቀጥል።
እሺ፣ አመሰግናለሁ። Thank you፣ ተባረክ።
እሺ፣ ንጹህ ሰላም።